ከወልድም ነው የሚል ምልከታዎች አሉ። እሱ ኢየሱስ አብ መሆኑን የሚያሳይ ስላልሆነ ችግር የለውም።
የትኛውን አንተ የምትቀበለው? ችግር የለውም። የትኛውን ነው የምትቀበለው?
እሺ ችግር የለውም። ከአብም ከወልድም ይሰርጻል የሚለውን እንቀበላለን።
እሺ፣ በጣም ጥሩ። እንደዛ ከሆነ ኤርሚያስ ምዕራፍ 2 ቁጥር 13 እስኪ ክፈትልኝ።
እሺ አንዴ ቆይ፣ ስራ እየሰራሁ ስለሆነ ሌላ ሰው የሚከፍት ከሆነ እየሰራሁ ልስማ።
አንድ ሌላዎች
በጥቂት ደቂቃ ውስጥ እመልሳለሁ።
ጥያቄውን አስቀምጥላችሁ ደራና አንዳችሁ ነው ትልቁ ላይ ነው ማንበብ ይችላል ከደራ ውጭ።
የትኛው መጽሐፍ ነው? ኤርሚያስ ስንት?
ኤርሚያስ ምዕራፍ 2 ቁጥር 13።
እሺ በትልቁ አድርገኝ።
እንዴት ነው የሚደረገው? በትልቁ ከዛስ እንደዚህ እናደርገውና ከዛ እዚህ ጋር አቤት ስራ መብዛቱ። እሺ እንደዚህ ቆይ፣ እሺ እኔ አደርገዋለሁ።
ራሴን ባደርግ ይሻላል።
ትልቁ ላይ ነውና
ቁጥር ስንት?
ኤርሚያስ ምዕራፍ 2 ቁጥር 13።
ቁጥር 13።
ምንድን ነው የሚለው? ህዝቤም እነዚህ ሁለት perfect ቃሌ እየሰማ ነው። ህዝቤ ሁለቱን ክፉ ነገሮች አድርገዋልና ህዝቤ እንግዲህ እያለ እንግዲህ አሁን የወይኑ አትክልት ጌታ ነው የምናየው እዚህ ጋር የእስራኤል ነው። ህዝቤ ሁለቱን ክፉ ነገሮች አድርገዋልና እኔን የሕያውን ውሃ ምንጭ ትተውኛል አለ። የሕያውን ውሃ ምንጭ ትተውኛል አለ። የተቀደዱትን ጉድጓዶች ውሃውን ይይዙ ዘንድ የማይችሉትን ጉድጓዶች ለራሳቸው ቆፍረዋል አለ። እዚህ ጋር እኔን ይላል፣ የሕያውን ውሃ ምንጭ ይላል። እዚህ ጋር የሕያው ውሃ ምንጭ የተባለው በአንድ እኔነት ነው ያለውና ማን ነው ይሄ? ቃሪው
ያዌ።
ውሃው ምንጩ የተባለው ውሃው ማን ነው?
ያዌ ራሱ።
Okay፣ ምንጩ ማን ነው? በአካል ደረጃ በአካል አሁን በ Trinity እይታ ውስጥ ከገባ
ያህዌ ያ እየተናገረ ያለው ስለ አንድ ያህዌ ነው። ቅድም ያልኩህን ምናልባት ዘንግተው ከሆነ ላስታውስህና እኛ ደግሞ እያልን ያለ ነው ሶስቱም አካላት አብም ወልድ መንፈስ ቅዱስም ይህንኑ የያህዌህን identity ይዘው እናገኛቸዋለን ነው። አንዱ አምላክ በሶስት አካላት ተገልጧል የምንለው በዛ ምክንያት ነው። ለምሳሌ ጌታ ኢየሱስ ክርስቶስ ይህንን የሚነግርሽ የሚልሽ ማን እንደሆነ ብታውቂ ኖሮ የህይወት ውሃ ይሰጥሽ ነበር ብሎ ይናገራል። በሌላ ስፍራ ላይ ደግሞ ስለ መንፈስ ቅዱስ ተናገረ ብሎ በሌላ አቅጣጫ ደግሞ ይናገራል። እሱ ምንድን ነው? ከሆዱ የሚፈልቅ የህይወት ውሃ ከሆዱ ይፈልቃል በማለት ሲናገር እንመለከተዋለን። ስለዚህ የህይወት ውሃ የሚለውን ሀሳብ በተለያየ አቅጣጫ ከመጽሐፍ ቅዱስ ላይ ለአብም ለወልድም ለመንፈስ ቅዱስም ሙሉ እናገኘዋለን። Doesn't matter የያህዌን identity ይዘዋል የምንልበት ምክንያት እሱ ነው።
ጥያቄን አልሰማሁም።
What?
ምንጭ የሚፈልቀው እኮ ውሃ የሚፈልቀው ከምንጩ ነው አይደለ?
አዎ።
የህይወት ውሃ okay። ፈላጩ ውሃው ከሆነ ውሃው ፈላጩ ከሆነ ምንጩ ማን ነው?
ውሃውንና ያህዌ ራሱ፣ ውሃው ራሱ ያህዌ ነው፣ ምንጩም ያህዌ ነው። በዚህ ስፍራ ላይ በተለይ ኤርሚያስ ላይ አሁን የጠቀስከው ቦታ ላይ በየትኛውም አይነት ሁኔታ ውሃውንና ምንጩን ለይቶ አስቀምጦ አይደለም የሚያስቀምጠው። ለማንኛውም ግን ያነበብከውን ጥቅስ በደንብ እንትን ላድርግልህ። ህዝቤ እነዚህን ሁለት ኃጢአቶች ሰርተዋል ካለ በኋላ ያስቀመጠውን ነገር በአውዱ መሰረት ልፍታለህ። በመጀመሪያ ደረጃ ሁለቱን ኃጢአቶች ሰርተዋል ሲል የመጀመሪያው እኔን የውሃውን ምንጭ ትተዋል አለና ሌሎች ምንጮችን ቆፍረዋል አለ። ስለዚህ ምንድን ነው በዛ ስፍራ ላይ ለእያንዳንዱ ነገራቸው መፍትሄ ሊሆናቸው የሚችለውን እኔን ትተዋል። አውዱ ራሱ የተነገረው ከአዲስ ኪዳናዊ ከህይወት ውሃ ምንጭ አውድ ጋር fully ሙሉ በሙሉ identical በሆነ መንገድ አይደለም። Context matter የሚያደርገው guys ስለዚህ ነው ወገኖች። Context የሚባል ነገር ተጠብቆ ነው መፈታት ያለበት። ቀጥሎስ ሌሎች የውሃ ጉድጓዶች ውሃ መያዝ የማይችሉ ቀዳዳ ጉድጓዶችን ደግሞ ለራሳቸው ቆፍረዋል አለ። ወደ ሌላ አማልክት ሄደዋል። በቃ ሌላ መፍትሄ ወደሚሆን ነገር ወደ ፈርዖኖቻቸው ጭምር ሄደዋል። ወደ ግብፅ ፈርዖኖች። ሰው የሚያስከርክር እሱ ስለሆነ ሙሉ መጽሐፉ መነበብ ስላለበት፣ ስለዚህ እግዚአብሔር እያለ ያለው ምንድን ነው? እኔ ያዌን ምንጩን ትተው ወደ ሌሎች ያውት ያተርፉናል ወዳሏቸው ሄደዋል። ስለዚህ መተዋቸው አንድ ኃጢአት ነው፣ መሄዳቸው ሌላኛው ኃጢአት ነው። ወደ አዲስ ኪዳን ስንመጣ የህይወት ውሃ ምንጭ ምናምን የሚለው ሀሳብ በክርስቶስ የሚያምኑ የሚያገኙትን ህይወት የሚያሳይ ነው። ያ ህይወት ደግሞ ምንጩን ውሃውን distinct አድርጎ ምንጩ ሌላ አካል አይደለም፣ ወይ ደግሞ ውሃው እና ምንጩ በአካል ደረጃ የተለያዩ ናቸው፣ አንድ ናቸው የሚል እንትን ውስጥ አይገባም። በዛ አይነቱ ማብራሪያ ውስጥ አይገባም። የሚያስቀምጠው ነገር ምንድን ነው? ለምሳሌ ዮሐንስ ወንጌል ምዕራፍ 4 ቁጥር 24 ላይ ጌታ ኢየሱስ ክርስቶስ የሚናገረው ነገር እንመለከታለን። እግዚአብሔር መንፈስ ነው፣ የሚሰግዱለትም በእውነትና መንፈስ ሊሰግዱለት ያስፈልጋቸዋል። ስለዚህ ከዚህ ሁሉ በፊት የተናገረው ነገር ስንመለከት ውሃ እንዳልጠማ ስጠኝ ምናምን ያለችበት ምክንያት ምንድን ነው? ብትጠይቂው እሱ የህይወት ውሃ ይሰጥሽ ነበር አለ። You see፣ ውሃውን ሰጪው ማን ነበር? ያህዌ ነበር። At the same time ውሃውን እሰጥሽ ነበር ብሎ ያህዌነቱን ገለጸ። የያህዌን identity አሳይቷል። በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል አለ። በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ሲል ጌታ ኢየሱስ ክርስቶስ ሊቀበሉ ስላላቸው መንፈስ ነው በክርስቶስ የሚያምኑ የተናገረው አለ። ውሃው ደግሞ እዛ ቦታ ላይ ኢየሱስ መንፈስ ቅዱስ ሆኖ ታገኛለህ። ስለዚህ በተለያየ አቅጣጫ በዚህ መንገድ ሊተረጎም ይችላል። የኤርሚያስንና የአዲስ ኪዳን የውሃ እንትኖችን terminology ዎችን conflate አድርጋቸው ነው እንጂ በአውዳቸው መሰረት ከተቀመጠ አብ፣ ወልድ፣ መንፈስ ቅዱስ አንድ identity ወይ ደግሞ አንድ ኦሲያ እንዳላቸው የሚያሳይ ሆኖ ነው የምናገኘው። ስለ አካል አይደለም point ኡ። ይሄ አካል የሚያሳይ አይደለም። አካል የሚያሳዩ ጥቅሶችን ማየቱ ጥሩ ነው ለዚህ ብዬ አስባለሁ።
እሺ thank reflect ላድርግበትና አንተ ጥያቄ እንጠይቃለህ። እሺ ከዛ በኋላ ይመቻል።
አዎ ቀጥል።
እሺ reflect ላደርግበት ምንድነው እኔም የህይወት ውሃ ምንጭ ነው ተናጋሪው እኔ ባዩ ምንጭ ነው። ተናጋሪው እኔ ባዩ ምንጭ ነው። ይህ ምንጭ የሚያፈልቀው የህይወት ውሃን ነው። የህይወት ውሃን ህይወት ይሆንልን ዘንድ የህይወት ውሃን ይሰጠናል። So ጥያቄ የነበረው በመጀመሪያ ማስቀድሞ በ ontological trinity ስናየው አብም ወልድም አሰራጮች ናቸው። መንፈስ ቅዱስ ከአብም ከወልድም ይሰርጻል ተብሎ ነው የሚታመነው እና እዚህ ጋር እኔ ባዩ አሰራጭ ነው፣ የሚያሰርጽ ነው። እየጠየቅኩት የነበረው አሰራጩ ማን ነው? ሰራጩ የህይወት ውሃ ወንዝ የተባለው መንፈስ ቅዱስ ከሆነ የሚሰርጸው ከየትኛው ምንጭ ነው ጥያቄ የነበረው እና ምንጩን ከሰራጩ የማንለይ ከሆነ ወይም ሰራጩን ከምንጩ የማንለይ ከሆነ perfect, this is very good explanation። So መንፈስ ቅዱስን እኛ አብ ነው ስንለው ከምንጩ ለይተን ስላልሆነ እዚህ ጋር ጥሩ ነው ማለት ነው። Okay, so አካል ታዲያ አሁን እኛ point ኣችን ይሄ ነው። አካል እንግዲህ በየቦታው definition ኑ የሚለያይ ከሆነ ይህ ስለ አካል አልተነገረም፣ ይህ አካል ስለ አካል አልተነገረም የሚባልበት ቦታ ላይ የሚመጣ ከሆነ በየአውዱ ስናይ this is another inconsistency። እኛ አካል ላለመቀበል በጣም የሚይዘን ነገር inconsistent የሆነ ቦታ እንደዚህ አይነት ቦታዎች ናቸው እና we'll take it as it is, as a face value እንወስደዋለን። እሺ ቃሌ ጥያቄ ካለ ቀጥል።
እሺ ጥያቄ እንግዲህ የሚሆነው አሁንም ወደ ሐዋርያት ስራ ይወስደናል እና የሐዋርያት ስራ ላይ ነው ጥያቄ። So የሐዋርያት ስራ ምዕራፍ 2 ላይ አንድ ሀሳብ አለ። እሱን አነብልህና ከዛ በኋላ እንትን እናደርጋለን፣ የምጠይቅህን ነገር ጠይቅሃለሁ ማለት ነው። በመጀመሪያ ደረጃ ግን ኢየሱስ ክርስቶስ አብ ነው ስትል already actually እሺ ቆይ ይሄኛውን ላቆየውና ይሄኛውን ልጠይቅ፣ በኋላ ላይ ይሄኛውን እጠይቅሃለሁ። የሐዋርያት ስራ ምዕራፍ 2 ላይ እንደዚህ በማለት ሐዋርያው ጴጥሮስ ይናገራል። መንፈስ ቅዱስ ከወረደ በኋላ ማለት ነው። ይህን ኢየሱስን እግዚአብሔር አስነሳው፣ ለዚህም ነገር እኛ ምስክሮች ነን። ስለዚህ በእግዚአብሔር ቀኝ ከፍ ከፍ ብሎና የመንፈስ ቅዱስን የተስፋ ቃል ከአብ ተቀብሎ ይህን እናንተ አሁን የምታዩትና የምትሰሙትን አፈሰሰው በማለት ይናገራል። ያዲ ኢየሱስ ክርስቶስ ዛሬ በአብ ቀኝ አለና በአብ ቀኝ ያለው ኢየሱስ አብ ነው።
አይ በአብ ቀኝማ ያለው ልጁ ነው፣ ክርስቶስ ነው። በአብ ቀኝ ካልክ በኋላማ ስለ ልጁ ነው የምታወራው።
እሺ Good። ኢየሱስ ከሆነ ከአብ መንፈስ ቅዱስን ወር ደግሞ ከሐዋርያ ላይ የፈሰሰውን ያንን ስጦታ ተቀብሎ ከአብ ያፈሰሰው ማለት ነው?
ልጁ ኢየሱስ ክርስቶስ።
Good። ኢየሱስ ከአብ ተቀብሎ ያንን የተስፋ ቃል የሚሰጥ ከሆነ ኢየሱስን አብ ነው እንዴት ልትለው ቻልክ ታዲያ?
በምንጭነት አየህ፣ እዚህ ጋር አሪፍ እንደውም ያደረገልን ምንጩ አብ እንደሆነ ነው የሚናገረው። የመንፈስ ቅዱስ ምንጭ አብ እንደሆነ ነው የሚናገረው እና ስለዚህ ኢየሱስ ክርስቶስን ወደ ኢየሱስ ክርስቶስ የተጠማ ቢኖር ወደ እኔ ይምጣና ይጠጣ ሲል እንደ ምንጭ ቆጥረው ከሄድክ ወደ ኢየሱስ ክርስቶስ ምንጭ ሆኖ የሚጠብቀው አብ ሆኖ ነው የሚጠብቀው። ስለዚህ ምንጩ አብ ነው። ትክክል፣ perfect example ነው። ስለዚህ ኢየሱስ ክርስቶስን ወደ ኢየሱስ ሄደ መንፈስ ቅዱስን ለመቀበል ወደ ኢየሱስ ክርስቶስ ስትሄድ እና ያንን መንፈስ ቅዱስ ኢየሱስ ይሰጠኛል ካልክ ምንጩ እሱ ነው ካልክ አብ ነው እያልክ ነው። ተቀብሎ ነው የሚለው። እንዲሁ በጣም አሪፍ ቦታ
እሺ የተቀበለው ማን ነው?
ተቀባዩ ወልድ ነው፣ ሰጪው አብ ነው።
እሺ ተቀባዩ ወልድ ነው፣ ሰጪው አብ ነው። ተቀባይና ሰጪ ባሉበት ኢየሱስን አብ ልትለው ታዲያ እንዴት ቻልክ?
በጣም ጥሩ። Okay። አብ አንደኛ ደረጃ መንፈስ ነው፣ ሁሉም ቦታ ይገኛል።
ስራውን ግን የሚሰራው God in action በወልድ ነው። ይህንን ክፍል ላብራራ ትንሽ ደቂቃ እስኪ ከፈቀድክ።
ችግር የለውም አብራራው። ግን ሰጪና ተቀባይ ባሉበት ኢየሱስ አብ ነው እንዴት ልትል ቻልክ የሚለውን
Fix አደርጋለሁ። ጌታ ኢየሱስ ይባርክ። ሐዋርያት ሥራ ምዕራፍ 2 ላይ በጣም በሚገርም ሁኔታ ቃል እንዲሁ ዛሬ በእውነት እንደዚህ ሰላማዊ ውይይት ውስጥ እንደዚህ አይነት ቦታዎችን የምናነሳው በጣም beautifully articulated የሆኑ ቦታዎች ላይ ነው እና ኢየሱስ ይባርክልኝ። ሐዋርያት ሥራ ምዕራፍ 2 ከቁጥር 22 ጀምሮ ምን ይላል? ይህንን ሰው ብሎ ነው ከእግዚአብሔር ዘንድ የተገለጠ ሰው ነበር ብሎ ጴጥሮስ ይጀምራል 22 ላይ ማለት ነው። ከእግዚአብሔር ዘንድ የተገለጠ ሰው ነበረ፣ እግዚአብሔርም በተወሰነ ሀሳቡና በቀደመው ሀሳብ ብሎ ስለዚህ ሰው ይናገራል። ይህን ሰው ሲናገር እዚህ ጋር ሳብራራ actually ይህን ስለዚህ ሰው ሲናገር ስለ ኢየሱስ ክርስቶስ የእግዚአብሔር ልጅ ስለሆነ ስለ ኢየሱስ ክርስቶስ ሲያብራራ ጴጥሮስ እዚህ ጋር ምን አለ? ለዳዊት የተሰጠ ተስፋ ነበር አለ። ቁጥር 30 ላይ ነብይም ስለሆነ አለ ከወገቡ ፍሬ በዙፋኑ ላይ ያስቀምጥለት ዘንድ እግዚአብሔር መሐላን ስለማለ አስቀድሞ ከሩቅ ሆኖ አይቶ ስለ ክርስቶስ ተናገራል። ስለ ክርስቶስ ትንሣኤ ተናገራል። እዚህ ጋር ክርስቶስ ከዳዊት ቤት በዳዊት ቤት የተወለደ የዳዊት ተስፋ የተፈጸመበት ዳዊትን ተክቶ እግዚአብሔር ምሎለታል። ለዳዊት የዘላለም ዙፋን እሰጥሃለሁ ብሎ ምሎለታል። ዳዊት ግን ከወንድሞች እንደምታዩት ዳዊት እንደምታዩት እዚህ አጠገባችን ያለው በስብሷል አለ። ነገር ግን ስለ ክርስቶስ ሲናገር የዳዊትን ዙፋን እግዚአብሔር ሰጥቶት ያስቀጠለው የአባቱን ዙፋን ተቀብሎ ክርስቶስ እንዳስቀጠለ ነው። ክርስቶስ እንደከበረ ከፍም እንዳለ ሁሉም ወራሽ እንዳደረገ እንደ ሰው ነው የሚናገረው እዚህ ጋር ስለ ክርስቶስ። ስለዚህ በዚህ ሰው እግዚአብሔር ስራን እየሰራ ነው። ሁሌም እግዚአብሔር በክርስቶስ ነው። ወደ እርቅ ስንመጣ ወደ ሲማልድ ራሱ እግዚአብሔር ሲማልድ ራሱ በክርስቶስ ነው የሚማልድ ታረቁ እያለ። እዚህ ጋር ስለ አንድ ሰውና ስለ አንድ እግዚአብሔር ነው የምናየው። ይህንን አንድ ሰው እግዚአብሔር ነው ስንል ወይም ይህንን አንድ ሰው በስጋ የተገለጠ አምላክ ነው ስንል ይህንን አምላክ ሰጪውን ምንጩ መሆን አለበት። እስራኤልን የተከለውን አንዱን አምላክ መሆን አለበት። ስለዚህ ኢየሱስ ክርስቶስ አብ ነው ስንል በስጋ በመገለጥ ወይም አንዱ እግዚአብሔር በክርስቶስ በመሆን ነው። ከክርስቶስ ውጭ አብን አናገኝም። ከክርስቶስ ሄደን መንፈስ ቅዱስን ስንቀበል ስንጠጣ በክርስቶስ መንፈስ ቅዱስን እየሰጠን ያለው እዛው ክርስቶስ ውስጥ ያለው አብ ነው። እዛው ክርስቶስ ውስጥ ያለው አብ ነው። ለዛ ነው እኛ ኢየሱስ አብ ነው ስንል አብ ብቻ ነው አንልም፣ ወልድም ነው፣ ክርስቶስም ነው፣ ያ የከበረውም ሰው ነው። በሰውነቱ የዳዊትን መሐላ ላይ አስፈጸመ። የዘላለም ዙፋኑን ዳዊት የዘላለም ዙፋን ተምሎለት ነበር፣ እግዚአብሔር ምሎለት ነበር። ከወገብ ፍሬ በዙፋን ላይ ያስቀምጣለሁ ብሎት ነበር። ያንን የዳዊትን ዙፋን ያስቀጠለ በሰውነት ሲሆን በመገለጥ ግን በእግዚአብሔርነት ግን ሰጪው ነው። ተቀብሎ ሲል የሁለት ተቀብሎ ሲል መንፈስ ቅዱስ እንደ object ሆኖ ወይም እንደሆነ አንድ physical እቃ ሆኖ አይደለም። ነገር ግን በክርስቶስ እንደምንቀበለው በክርስቶስ እንደተቀበልነው አብ የሰጠውን የተስፋ ቃል በክርስቶስ እንደተቀበለ ለዛ ነው በቀኝ ሆነ ሲል አሁን ከብሯል ማለት ነው። እግዚአብሔር ስራን እየሰራበት ነው ያለው። እንዲሁም by the way wow በቀኝ ተቀመጥ አለው አለ። በቀኝ ተቀምጦ እስካለ ድረስ by the way በቀኝ ተቀምጦ እስካለ ክርስቶስ በአብ ቀኝ ተቀምጦ እስካለ ጠላቶችን የእግር መረገጫ እስካደርግልህ ሲል አድራጊው ነው ስራ ላይ in action አድራጊው ነው in action ያለው። ስለዚህ of course እንዲህ ሰጪው እግዚአብሔር አብ ነው እየሰጠን ያለው። በማለት ግን በክርስቶስ focus ኣችን፣ እይታችን፣ ሁሉ ነገራችን ክርስቶስ ላይ እንዲሆን ነው ይሄ ቦታ እንዲሁም የሚያስተምረን። ስለዚህ አንድ ሰውንና አንድ አስቀድሞ ተስፋ የሰጠንን አምላካችን የእስራኤልን አምላክ እግዚአብሔር ነው የምናገኘው ማለት ነው። እዚህ ጋር አንድ ሰውና አንድ እግዚአብሔር የእስራኤልን አምላክ ነው የምናገኘው።
Reflect ላድርግበት።
Go ahead, go ahead.
Okay እሺ። የሐዋርያት ስራ ምዕራፍ 2 ላይ completely actually የጠየቁ ጥያቄ የነበረው ሰጪና ተቀባይ ባሉበት እንዴት ኢየሱስን አብ ነው ትላለህ? በእግዚአብሔር ቀኝ ሆኖ ራሱ አብ አይደለም እያለ ነበር የመጀመሪያው ጉዳይ ማለት ነው። ስለዚህ ኢየሱስ ከአባቱ ተቀብሎ ተስፋ የገባውን ነገር ለአማኞች የሚሰጥ ሆኖ እናገኘዋለን እንጂ በዚህ ክፍል ላይ በየትኛውም አይነት ሁኔታ ኢየሱስ ክርስቶስ አብ ነው የሚል connotation የለውም። Describe ለማድረግ የገባው አይደለም፣ ያለ context ኣቸው ነው ያነሳቸው ያልኩ ለዚህ ነው። ለምሳሌ በ context ኣቸው ሁለት አካላት እንዳሉ ይሄ የሚያሳይ ስለሆነ የጠየቁ እሱም ምንድን ነው ስንል ዳዊት ወደ ሰማያት አልወጣም፣ ጌታ ጌታዬን ጠላቶችን የእግር መረገጫ እስካደርግልህ በቀኝ ተቀመጥ አለው ካለ በኋላ ራሱ እንግዲህ እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቅ እያለ ይናገራል። ስለዚህ በዚህ ክፍል ላይ አባትና ልጅ የተለያዩ አካላት መሆናቸውን እንመለከታለን። ለምሳሌ አካል የሚለውን ሀሳብ ለምንድን ነው የማትቀበሉት? Still አሁንም እያስረገጥኩኝ እየሄድኩ ያለሁት አካል የሚለውን ሀሳብ የማትቀበሉበት ምክንያት ኢየሱስ አብ ነው ብላችሁ ስለምታምኑ ነው። መጽሐፉ ደግሞ ከእናንተ በተቃራኒ ኢየሱስ አብ አለመሆኑን ያሳያል። እንኳን ኢየሱስ በምድር እያለ ይቅርና ኢየሱስ በሰማይ አብ አይደለም። ኢየሱስ በሰማይ አብ አይደለም። በዮሐንስ ወንጌል በሐዋርያት ሥራ ምዕራፍ 2 መሰረት በሰማይ በእግዚአብሔር ቀኝ ራሱ ከፍ ከፍ ብሎ የመንፈስ ቅዱስን የተስፋ ቃል ከአብ ተቀብሎ የሚያፈስ ነው። ከአብ ተቀብሎ የመንፈስ ቅዱስን የተስፋ ቃል የሚያፈስ still በእግዚአብሔር ቀኝ ተቀምጦ ከሆነ ኢየሱስ ክርስቶስ አብ አይደለም። ለታዲያ ከአብ ተቀብሎ ያንን የተስፋ ቃል የሚያፈስ ነው እንጂ አብ አይደለም በጭራሽ ብለን የምንናገርበት ምክንያት እሱ ነው። አንድ እሱ። ሁለተኛ ነገር ደግሞ ይሄንን ክፍል ኢየሱስ ክርስቶስ አብ እንደሆነ በሚያሳይ መንገድ የተረጎመ በ2000 ዓመት ታሪክ ውስጥ አንድም ሰው የለም። አንድ ሰው ነው ያልኩት። አንድ ሰው ይህንን ክፍል ኢየሱስ አብ ነው ብሎ የተረጎመ ሰው የለም። ይሄ ትርጓሜ ያለው ወንድሜ ያዲ አንተ ጋር ብቻ ነው። ስለዚህ ሰዎች ለምን ያንተን ትርጓሜ ይቀበሉ? ለምን አንተ ብቻ የተረጎምከውን ነገር ይቀበሉ? ለምን አንተ ብቻ የያዝከውን እውነት ይቀበሉ? Okay፣ ከአንተ በፊት ማንም ባልተረዳው መንገድ መጽሐፉን ከተረጎምከው የአንተ ትርጓሜ ነው ውሸት የሚሆነው፣ ልክ የማይሆነው ብዬ አምናለሁ። So ሁለት ምክንያቶችን አንስቼላችኋለሁ። የመጀመሪያው even በእግዚአብሔር ቀኝ ሆኖ ከአብ ያንን የተስፋ ቃል ተቀብሎ ለአማኞች የሚሰጥ ነው እንጂ አብ አይደለም። በእግዚአብሔር ቀኝ ሆኖ ራሱ አብ ነው የሚል አንድ ቦታ የለም። ሁለተኛ ነገር ደግሞ ይህ ትርጓሜ ኢየሱስ አብ ነው ብሎ okay ካሰበ በኋላ ይህንን ትርጓሜ እሱ አሁን በተረጎመበት መንገድ ሊተረጎም የሚችል አንድም የቤተ ክርስቲያን ታሪክ ላይ የምናገኘው አባት የለም። የወንድማችን ያዲ ብቻ ነው ብዬ አስባለሁ። አሁን መቀጠል ትችላለህ።
እሺ፣ ኢየሱስ ይባርክልኝ። I guess ለእኔ I would have only two more questions and then እነሱን ጨርሳለሁ። ከዛ አንተም ጠይቀንና ወደ ተመልካች እናዞረዋለን። ቃልዬ በጣም ኢየሱስ ይባርክልኝ በእውነት።
Actually ከዛ በኋላ ትንሽ እኔ እናንተ back and forth ቢኖረን ደስ ይለኛል።
እሺ፣ ችግር የለም።
እስካሁን ድረስ አንተ መሀል እየገባህብኝ አይደለም፣ እኔም እየገባሁብህ አይደለም።
ችግር የለም። ችግር የለም። እሺ፣ I can put the last two questions together. Actually አንዱን ልጠይቅና ከዛ አንዱ እጠይቃለሁ ለትምህርት ነው። Okay፣ እዚህ ክፍል ላይ አንስተሃል ቃልዬ፣ እዚህ ክፍል ላይ አንስተሃልና ሁለቱን እንዲሁም አንድ ላይ ላድርግና ልጠይቅህ። እዚህ ክፍል ላይ ካነሳሁ አይቀር address እንድታደርግልኝ የሚፈልገው ነገር ዳዊት ወደ ሰማይ አልወጣም።
ያዲ pause ሆንክ ምናልባት ካላወቅህ።
እሺ ተመልሻለሁ። Hopefully ድምጼ ይሰማል። ይሰማል ድምጽ? እስኪ ነገር
ማለት
Fantastic. Okay, so እዚህ ጋር ዳዊት ወደ ሰማይ አልወጣም፣ ነገር ግን በመንፈስ ነው፣ በመንፈስ ተረድቶ ነው እንደዛ እያለ የነበረውና ቃልዬ አሁን ጌታ ወይም ያህዌ፣ okay፣ ያህዌ ማለት ነው አዶኒ ነው፣ እግዚአብሔር ጌታ ነው። በብሉይ ኪዳን ወደ ሲመጣ ነው ጌታ ጌታ ነው ያለውና so እግዚአብሔር ጌታዬን okay ጠላቶችህን የእግር መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው። Okay፣ በቀኜ ተቀመጥ አለው እና አሁን of course ወይ እሺ።
ይቅርታ ይቅርታ ይቅርታ፣ ከ5 ሰከንድ በፊት የተናገርከውን አልሰማሁም፣ ስልክ ገብቶብኝ ነበር።
አይ ችግር የለም። ዳዊት በመንፈስ ነው ተረድቶ እየተናገረ ያለውና ጌታ ጌታዬን ወይም ያህዌ አዶኒ ነው በቀኝ ተቀመጥ አለው። በቀኝ ተቀመጥ ያለው እስከ መቼ ነው? ጠላቶችን የእግር መረገጫ እስካደርግልህ ድረስ አለ። አሁን ሁለት ጥያቄ ማነሰው እንዲሁ እጠይቅሃለሁ፣ አንድ ትመልስልኛል፣ ከዛ መልሻ እጠይቃለሁ። በቀኝ ተቀመጥ ጠላቶችን የእግር መረገጫ እስካደርግልህ ድረስ ሲል ክርስቶስ አሁን በቀኝ ተቀምጧል አይደል ቃሌ?
አዎ።
Okay መልካም። So ክርስቶስ ብቻም አይደለም፣ እኛም በቀኝ ተቀምጠናል አይደል? በክርስቶስ እኛም በቀኝ ተቀምጠናል አይደል?
አልተቀመጥንም።
Okay እሺ። Okay, so በቀኝ ተቀምጦ እስካለ ድረስ፣ ክርስቶስ በቀኝ ተቀምጦ እስካለ ድረስ ጠላቶቹን የእግሩ መረገጫ የሚያደርግለት ማን ነው?
አባቱ።
Okay። በማን ስም?
ማለት በማን ስም?
በላይ በሰማይ በታች በምድር ከምድርም በታች ሁሉ ያለ ጉልበት ሁሉ ይንበረከክ ዘንድ የተባለለት ስም ያ ስም ማን ነው?
የኢየሱስ ስም ነው።
ስለዚህ በኢየሱስ ስም ነው አይደል አብ ሁሉን ከእግሩ በታች የሚያስገዛለት?
አዎ። ምንም የሚያከራክር
በጣም ጥሩ። Okay, so ዛሬም አንተ ጠላት ኖሮብህ በኢየሱስ ስም ጠላትን ስታንበረክክ ኢየሱስ ብለህ እየጠራህ ያለው ማንን ነው እንዲያንበረክክልህ?
ምን እስቲ ይችኛዋን ጥያቄ ድገምልኝ አጥርቼ ልስማ።
Pause ነው ወንድሜ።
Okay፣ ጥያቄ መልሼ ላስቀምጥ። ክርስቶስ በቀኝ ተቀምጦ እስካለ ድረስ ስራን የሚሰራለት፣ ጠላቶቹን የእግሩ መረገጫ የሚያደርግለት እግዚአብሔር አብ ነው አይደል? በማን ስም ስል በኢየሱስ ስም አልከኝ።
አዎ፣ ጥቅስ እያየን ነው።
ዛሬ
ፊልጵስዩስ 2 ላይ መሰለኝ ያለከው አይደል?
አረ እዚሁ ሐዋርያ ስራ ላይ ነው ያሉት። ስሙን ለማምጣት ነው።
በስሙ ምናምን እያልክ ስለሆነ አንድ ጥቅስ ያዝና ነው ወይ? አሁን እኔ context ላይ sensitive ስለሆንኩ ነው። ቅድም ለምሳሌ አልተቀመጥንም ያልኩ በቀኝ ስላልከን ነው። ከክርስቶስ ጋር አስቀመጠ ይላል። በቀኝ የሚል ሀሳብ ግን የለውም። ቀኝ ኃይልን የሚያሳይ ስለሆነ በቀጥታ እሱ ለኢየሱስ ነው የሚለው። So context እያየን ነው። ለዛ ነው።
እሺ፣ በ context ደረጃ እንየውና በ context ደረጃ ፊልጵስዩስ ምዕራፍ 2 ላይ እንሂድና በ context ደረጃ እንየውና በኢየሱስ ስም አሁን ዛሬ አንተ
ፊልጵስዩስ ላይ ነው።
አዎ፣ ፊልጵስዩስ ላይ ነኝ፣ ችግር የለውም።
እሺ።
በኢየሱስ ስም ዛሬ የኢየሱስን ስም ጠርተህ ጠላትህን ስታንበረከክ የኢየሱስን ስም ስትጠራ እየጠራ የምታንበረከከው ማንን ነው? የምትጠራው ማንን ነው እንዲያንበረከክልህ በኢየሱስ ስም?
በኢየሱስ የምጠራው ማንን ነው?
አዎ፣ በኢየሱስ ስም ብለህ ጠርተህ እንዲያንበረክክልህ የምትጠራው ማንን ነው? ጠላት እንዲያንበረክክልህ በኢየሱስ ስም እግዚአብሔር ማንን ነው?
እግዚአብሔር ነው። እግዚአብሔር ነው።
አትርሳ፣ አትርሳ። በቀኝ ተቀማጩ ነው እየተንበረከከለት ያለው።
በኢየሱስ ክርስቶስ እግዚአብሔር ስሉሱን አምላክ።
አይ ቆይ፣ ተቀማጩ ነዋ እየተንበረከከለት ያለው አይደለ?
ኮርስ ስሉሱን አምላክ ቆይ፣ ለምን እንደዛ እንዳልኩ ላስረዳህ እንዴ?
እሺ፣ አስረዳ፣ ቀጥል።
Back and forth ሰዓት ስላልሆነ ለዛ ነው። Back and forth ላይ ብታደርገው ጥሩ ነው። ካለዛ ሰዓት ውስጥ ይሄ ላውራ። ለምሳሌ ፊልጵስዩስ 2 ላይ ያለው ሀሳብ ይህም በሰማይና በምድር ሁሉ ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ ምላስም ሁሉ ለእግዚአብሔር አብ ክብር ለኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ የሚለውን ሀሳብ ቀጥታ ቅድም የነገርኩ ለዛ እኮ ነው። ጉልበት ሁሉ ለስሙ ይንበረከካሉ ተብሎ ትንቢተ ኢሳይያስ ላይ የተቀመጠውን ሀሳብ ነው ያመጣው ማለት ነው። በዛ ቦታ ላይ ትንቢተ ኢሳይያስ ላይ የተቀመጠው ሀሳብ ያዌን የሚያሳይ ነው። ስለዚህ ያ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ ለይቶ ስለሆነ አካል የሚናገር አይደለም። ስለ አንዱ አምላክ ስለ ስሉሱ ደግሞ ስለ ያዌ ብቻ የሚያወራ ነው። ስለዚህ ያንን ክፍል ይዞ መጥቶ ለኢየሱስ ክርስቶስ መጠቀሙ ኢየሱስ ክርስቶስ አምላክ መሆኑን የሚያሳይ ነው። እኛ ደግሞ የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ ብሎ እንደሚናገረው መጽሐፍ ቅዱስ እንደዛ፣ እንደዚሁም ደግሞ አጋንንት በኢየሱስ ክርስቶስ ስም ሲወጡ፣ በሽተኞች በኢየሱስ ክርስቶስ ስም ሲፈወሱ መጽሐፍ ቅዱስ ሲያስነብበን ምን እያለ ነው? ያ ስም ስልጣንን የሚወክል ነው። ስለዚህ በቀጥታ የምንጠራው አጋንንት የሚያንበረክከውን ይህንን ስም ነው። ኢየሱስን ራሱ ነው የምንጠራው። አንድ ሁለተኛ ደግሞ ኢየሱስን ስንጠራ አብና ወልድ ምንም ተሳታፊ ያልሆኑበት ስራ የለም። እኛ ይህንን የምንረዳው የመጀመሪያው ነገር አንድ መለኮታዊ እንትን እንዳለ ባህሪ እንዳለ ነው። ስለዚህ ኢየሱስን በጠራንበት ቅጽበት አብም ወልድም መንፈስ ቅዱስም የሚጋሩትን ደግሞ የጋራ ባህሪያቸው የጋራ ስራቸውም የሚያደርጉትን ነገር ነው እንትን የምናደርገው። So በዛ ክፍል ላይ በኢየሱስ ክርስቶስ ስም ስንል እየጠራን ያለ ነው በዛ ስፍራ ላይ የኢየሱስን ስልጣን ነው። በኢየሱስ ክርስቶስ ስልጣን ደግሞ አጋንንት ይንበረከካል፣ ጠላት ይንበረከካል፣ መንፈሳዊ ጠላት ነው እያወራን ያለ ነው ብሎ መጽሐፍ ቅዱስ ሲነግረን አብ ወልድና መንፈስ ቅዱስ okay equally የጋራ ባህሪያቸው የሚያደርጉትን የመለኮት ባህሪ ጭምር imply ያደረግን ነው። በአጠቃላይ አብና መንፈስ ቅዱስ የማይሳተፉበት ኢየሱስ ብቻ የሚሳተፍበት አይነት ስራ የለም፣ በግብር የተለያዩ ቢሆኑ እንኳን ማለት ነው።
እሺ ተባረክ። እኔ እንግዲህ reflection ለመስጠት በኢየሱስ ስም እንግዲህ ስሉሱን አምላክ የምጠራ ከሆነ በቃ ኢየሱስ ብለን ስንጠራ ስሉሱን አምላክ የምንጠራ ከሆነ አብ ወልድ መንፈስ ቅዱስ እየጠራን ያለ ነው ማለት ነው። This is beautiful። ስለዚህ የኢየሱስ አብን የምንጠራለን፣ መንፈስ ቅዱስ ወልድን የምንጠራለን፣ መንፈስ ቅዱስን የምንጠራለን። Okay እሺ፣ ቃሌ ወደ ጥያቄ መሄድ ይችላል።
እሺ፣ የመጨረሻ ጥያቄ ነው የምጠይቀህ አሁን። ስለዚህ የመጨረሻ ጥያቄ ስለሆነ መሀል አልገባብህም። Simply ቀጥታ የጠየቅኩ ላይ ብቻ እንትን ታደርጋለህ ማለት ነው። ቀጥታ የጠየቅኩ ላይ ብቻ ታተኩራለህ ማለት ነው። እንደዚህ በማለት ይናገራል። የሮሜ መልእክት ላይ ነው የምጠይቅህ ጥያቄ ያለው ወይ? እሺ፣ sorry፣ አንዴ 2 ሰከንድ። No, ምሳሌ ጥቅሱን ላንብብልህና ከዛ በኋላ እንትን እናደርግ። ሮሜ ምዕራፍ 1 ቁጥር 3 እና 4 ላይ ያለ ሀሳብ ነው የምጠይቅህ። መሀል አልገባብህም። ከዛ back and forth እናደርገዋለን፣ ትጀምራለህ። ስለዚህ ይህን ጠይቀ ይህም ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ወይ በቀባለሽ ይቅርታ፣ ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው፣ እርሱም ጌታችን ኢየሱስ ክርስቶስ ነው በማለት ይናገራል። እሺ፣ በስጋ ከዳዊት ዘር የተወለደው ደግሞ ከሙታን የተነሳው እሱ አብ ነው ወይስ ደግሞ የእግዚአብሔር ልጅ ነው?
አዎ፣ እየተናገረ ነው። የእግዚአብሔር ልጅ ነው። Literally የእግዚአብሔር ልጅ ነው።
እሺ፣ የእግዚአብሔር ልጅ ነው እንጂ የተነሳው አብ አይደለም።
የእግዚአብሔር ልጅ ነው እያለ ቃል ቃል በቃል ይላል። የእግዚአብሔር ልጅ ነው።
ታዲያ ኢየሱስ አብ ነው እንዴት ትለናለህ?
ኢየሱስ አብ ነው ስንል ኢየሱስ አብ ብቻ እኮ አይደለም፣ ሰውም ነው። ይህም ሰው ይሄ ከዳዊት ዘር ተብሎ የተነገረለት ተስፋ ተሰጥቶ የነበረው የአብርሃም ዘር ተብሎ ይጠበቅ የነበረው ያ ዘር ክርስቶስ ሰው ነው። ይሄ በክርስቶስ ያለው እግዚአብሔር ነው። ስለዚህ እግዚአብሔርን ከክርስቶስ አልለየም። ከለየን እርቅ አይኖርም። ከለየን ስራ አይሰራም። ከለየን እግዚአብሔርን አየን ማለት አንችልም። ከለየን by the way ኤፌሶን ምዕራፍ 1 ቁጥር 19 ላይ በክርስቶስ ባደረገው ስራ የብርታቱ ጉልበት ይታወቃል ይላል። እግዚአብሔርን ከክርስቶስ አንለየም። By the way እዚህ ክፍል ላይ ሮሜ ምዕራፍ 1 ላይ አስቀድሞ በነቢያት አፍና በቅዱሳን መጽሐፍ ተስፋ ለሰጠው ያ ተስፋ ሰጪውን እግዚአብሔር ብሎታል። Exactly ኢየሱስ ክርስቶስን እግዚአብሔር ካለን ይሄን ተስፋ ሰጪውን ነው የሚሆነው። ስለዚህ በስጋ በመገለጥ እግዚአብሔር አብ ነው፣ በመግለጥ ልጁ ነው። Exegesis በማድረግ ልጁ ነው። ስለዚህ ክርስቶስ ሰውም ነው አምላክም ነው። አምላክ ስንለው አብ ነው፣ ሰው ስንለው የእግዚአብሔር ልጅ ነው።
እሺ ጨረስክ? Reflect ላድርግበትና ወደ back and forth እንሄዳለን።
እሺ Continue። እሺ።
Good። እሺ፣ እዚህም ክፍል ላይ የሞተው ከሞት የተነሳው ኢየሱስ ነው፣ የእግዚአብሔር ልጅ ነው። ከሞት ሲነሳ ራሱ የተገለጠው የእግዚአብሔር ልጅ መሆኑ ነው እንጂ simply አብ መሆኑ አይደለም፣ ልጅ መሆኑ ወልድ መሆኑ እንጂ አብ መሆኑ አይደለም ብሎ ይናገራል። እንግዲህ simply በ Only Jesus teaching ውስጥ፣ በሐዋርያት አስተምሮ ውስጥ፣ ሐዋርያት ቤተክርስቲያን አስተምሮ ውስጥ አንድ የምናገኘው inconsistent የሆነ ነገር ይሄኛው ነው ብዬ አስባለሁ። ኢየሱስ ክርስቶስ አብ ነው፣ ከሞት የተነሳው ግን አብ አይደለም። እኛ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ስንል ኢየሱስ ራሱን የእግዚአብሔር ልጅ ሲል ራሱን ከእግዚአብሔር እኩል አድርጎ አምላክ ነኝ ማለቱ እንደሆነ ዮሐንስ ግልጽ አድርጎ ነግሮናል። ከዚህ የተነሳ ኢየሱስ ክርስቶስ በስጋም ሲመጣ ደግሞ ሲሞት ከሞትም ሲነሳ ዛሬም ቅድም እንዳሳየኋችሁ በእግዚአብሔር ቀኝም ሆኖ አብ አይደለም ብለን የእግዚአብሔር ልጅ ከሞት ሲነሳ የእግዚአብሔር ልጅ መሆኑ የተገለጠው አባት መሆኑ አልተገለጠም። አብ መሆኑ በጭራሽ አልተገለጠም። ከሞት ያስነሳው አባቱ ነው ብሎ መጽሐፍ ቅዱስ ይነግረናል። ኢየሱስ ራሴን ከሞት አስነሳለሁ ይላል። ከዛስ መንፈስ ቅዱስ ከሞት አስነስቶታል ብሎ መጽሐፍ ቅዱስ በተደጋጋሚ ይነግረናል። Completely ግን ከሞት ተነስቶ ኢየሱስ አብ ነው የተባለው በሐዋርያት ቤተክርስቲያን አስተምሮ ኢየሱስ አብ ነው የተባለው እሱ ሲነሳ ከሞት የተነሳው ግን አብ አይደለም፣ ማን ነው? ኢየሱስ ነው። Okay፣ ታዲያ አባትነቱ የቱ ጋር ነው? የለም። ለምን ሲባል መጽሐፉ ራሱ የተገለጠ የእግዚአብሔር ልጅ መሆኑ ነው ብሎ እዛ climax ላይ ራሱ የእግዚአብሔር ልጅነቱ እንደታየ የሚያሳይ ስለሆነ፣ ስለዚህ ኢየሱስ ክርስቶስ ሲወለድም ሲሞትም ከሞት ሲነሳም በአባቱ ቀኝ አድርጎ ሲኖርም ያለው በእግዚአብሔር ልጅነቱ እንጂ በአባትነቱ አይደለም። የምንናገርበት ምክንያት እሱ ነው። So የሐዋርያት አስተምህሮ ወይም ደግሞ የሐዋርያት ቤተክርስቲያን አስተምህሮ logically ም theologically ም biblically ም historically ም consistent አይደለም ብለን ለመናገር ትልቅ እንትን አለን ብዬ አስባለሁ። ጨርሻለሁ።
እሺ፣ ጌታ ኢየሱስ ይባርክልኝ። እኔ literally አንድ ጥያቄ ነው ያለኝ back and forth ላይ ነው፣ ሁለት ጥያቄ አድርገውና በቃ back and forth ላይ እዛ ጋር ጨርሳለሁ። ቃሌ መጽሐፍ ቅዱስ ይዛል እንትን ደግሞ ሰምቷል።
መግባት በፈለግበት ሰዓት መግባት ትችላለሽ። አልመለስኩልህ።
Okay፣ ደራ አይ ችግር የለም። ደራ መጽሐፍ ቅዱስ
አይሰማም እንዴ?
አሁን ይሰማል። Okay፣ ደራ አለ።
አለው።
እሺ፣ ማቴዎስ
ያዲ።
ማቴዎስ ወይ አይሰማም?
ይኸውልህ ቅድም የተናገርኩት ነው የደረሰህና አንዴ ልውጣና ተመልሼ ልግባ።
እሺ።
አስገባኝ።
እሺ፣ I love ቃሌ is the best። ቃሌ እንኳን ደህና መጣሽ። ኧረ ሰክሱ እኔ ጥሩ እኮ ነው ያወራነው።
Guys እሰማለሁ።
አዎ ትሰማለህ፣ ትሰማለህ አለ mute ነው የኔ ይሰማል ወገንታት?
Clear ሆኖ ይሰማል። ቤቱ እንዳይሆን
አንተ ትሰማለህ፣ ቃሌ ግን አይሰማም።
ቤቱ እንዳይሆን
Mute ነው ያለው እና mute ታንሳለች።
አሁን መጥቷል ኔትወርኩ። ቃሌ ኔትወርክ ቀይ በርቶ ነበር። አረ ወረደ አሁንም።
ኔትወርክ እምቢ ካለ ውይይቱ በአካል ነው የምናደርገው።
ጥያቄማ ሳትጠይቅ ያዲ ይሄ ቤት አይዘጋም።
የምናነበው ቃል okay፣ አንተም እንድትከተል ከፈለክ እንደዚህ ይላል። እሺ፣ የካህናት አለቆችና ሽማግሌዎች ሸንጎውም ሁሉ እንዲገሉት በኢየሱስ ላይ የሐሰት ምስክር ይፈልጉ ነበር። ምን ይፈልጉ ነበር? የሐሰት ምስክር ይፈልጉ ነበር፣ አላገኙም። ብዙም የሐሰት ምስክሮች ምንም ቢቀርቡ አላገኙም። በኋላም ሁለት ቀርበው አለ። በኋላም ሁለት ቀርበው አለ ቃሌ ደብዝዛል። የኔ ይሰማል?
ያዲ።
እሺ፣ ይኸው አንበሳ አንበሳ ስትሉ አሁን የሚወርድ አንበሳ መጥቶላችኋል ትላላችሁ።
ያለውን አንበሳ።
ቃሌ እሺ ላንብብልህ። ማቴዎስ 26 60 ላይ ነው እንደዚህ ይላል። የካህናት ቆይ ደራ ወደ left አድርገው። እሺ፣ የካህናት አለቆችና ሽማግሌዎች ሸንጎውም ሁሉ እንዲገድሉት በኢየሱስ ላይ የሐሰት ምስክር ይፈልጉ ነበረ፣ አላገኙም። ብዙም የሐሰት ምስክሮች ምንም ቢቀርቡ አላገኙም። በኋላም ሁለት ቀርበው ይህ ሰው፣ okay አስምርበት፣ የእግዚአብሔርን ቤተ መቅደስ አፍርሼ በ3 ቀን ልሰራው እችላለሁ ብለዋል አሉ። ይህ ሰው የተባለው ማን ነው? ቃልዬ አሁን ይሰማል። ወይኔ ኔትወርክ የተወገው ኔትወርክ።
ወጥቶ ይምጣ።
ኢየሱስ።
ጥሩ። ይህ ሰው የተባለው ኢየሱስ ከሆነ እነዚህ ሁለት ምስክሮች ኢየሱስን ይህ ሰው ብለው refer ካደረጉት ኢየሱስ እግዚአብሔር ያለው ማንን ነው?
አባቱ።
አባቱን። ጥሩ። የአባቱን ቤተ መቅደስ refer አድርጓል።
Good። እንግዲህ የማቴዎስ ወንጌል ላይ ቆመን ስለሆነ እያወራ ያለው መጀመሪያ የማቴዎስ ወንጌል ላይ ኢየሱስ የተናገረውን ነገር አይደለም የሚደግምለት ራሱ እነሱ ራሱ quote ሲያደርጉ ተሳስተዋል።
ግን ብሏል አላለም? ራሱ ተናግሯል አይደል? ይህን ቤተ መቅደስ አፍርሼ በ3 ቀን
ስለ ሰውነቱ ቤተ መቅደስ፣ ስለ ሰውነቱ ቤት፣ ስለ ራሱ ነው፣ ስለ ራሱ ነው። ይህን ቤተ መቅደስ አፍርሶ ያለው ስለ ራሱ ነው፣ ስለ ሰውነቱ ነው።
Okay፣ እግዚአብሔር ያልከው ማንን ነው? እግዚአብሔር ብሎ refer አድርጓል ያልከው ማንን ነው?
አባቱን። Actually እዛ ቦታ ላይ እሱ በዛ አላለም፣ የእግዚአብሔርን ቤተ መቅደስ አላለም። ይህን ቤተ መቅደስ አፍርሱት ነው ያለው። እነሱ ናቸው እሱ ነው ያሉት።
Okay፣ ቤተ መቅደስ የማን ማደሪያ ነው?
ምናልባት የእግዚአብሔር። በቤተ መቅደስ ደረጃ እነሱ ባሉት መንገድ ማለት ነው።
ስለዚህ እግዚአብሔር
አሁን ሁለት ነገር ግን conflate ማድረግ የለብንም። አንደኛ እነሱ ያሉትንና ኢየሱስ ያለውን ሙሉ በሙሉ አንድ አድርገን መናገር ራሱ የለብንም። ሁለቱን ለይተን ነው ማስቀመጥ ያለብን። ለምሳሌ የማቴዎስ ወንጌል ምዕራፍ 26 ላይ አሁን ያነሳው ሀሳብ completely እንደዚህ የሚል ነው። ሊቀ ካህናቱ ተነስቶ ለሚመሰክሩብህ እንኳን ቁጥር 61 ላይ ይህ ሰው ቀርቦ የእግዚአብሔርን ቤተ መቅደስ አፍርሼ በ3 ቀን ልሰራው እችላለሁ ብሏል አሉ። እነሱ ሀሳብ ውስጥ ያለው ይሰማል ድምጼ?
ይሰማል። ዝም ብዬ ነው ላለመጫጫ ብዬ ነው። ኔትወርክን በዛ ላይ አዝግ እያደረገ ስለሆነ ይሰማል። ግን በኮ ጨርሳል እኮ። እግዚአብሔር ያለው አብን ከሆነ እኮ በዚህ context መሰረት ከተስማማን እኮ በቃ ጨርሳል። ምንም ማብራራት አይጠበቅብኝም። አመሰግናለሁ። ስለዚህ እግዚአብሔር የተባለው አብ ነው። ቤተ መቅደሱን የአብ ቤተ መቅደስ ነው እንግዲህ ቤተ መቅደሱ የተባለው ተስማማን እኮ። ጥያቄ ያለው አንተ ለእኔ? አሁን እዚህ ላይ ብከራከር እናንተ ስትከሱኛላችሁ። ኔትወርክ ባለበት አዝግ እያደረገ
ቤተ መቅደስ ነዋ እንግዲህ እሱ የገባው እንግዲህ ያንን
ኔትወርኩ በሰዓት ለምንድን ነው የሚያስቸግረው ነው ዋናው ጥያቄው።
No ሳሚ፣ አሁን ጋዲ በሶሊና አሁን ማን ነው ቃሌ የኢየሱስን አካል ያለ ነው
ቴቢ ቴ ቴ ቴ ቴ።
እንዳትለኝ።
እሺ
ቀጥል ቃል።
ያዲ እሺ፣ የእግዚአብሔር ቤተ መቅደስ ያሉት እነሱ ናቸው እንጂ እሱ አላለም።
ጨርሻለሁ። እሱማ ቤተ መቅደስ አላለም ብሏል።
የእግዚአብሔር አላለም። የእግዚአብሔር ቤተ መቅደስ የሚል ያሉት እነሱ ናቸው እንጂ ኢየሱስ አይደለም ያለው።
እኮ ቆይ ቆይ ቆይ፣ ቤተ መቅደስ ብሏል አላለም?
የእግዚአብሔር አላለም። የእግዚአብሔር ቤተ መቅደስ ያሉት እነሱ ናቸው። እነሱ አእምሯቸው ውስጥ ያለው ቤተ መቅደስ የህንፃው ስለሆነ ማለት እሱ እያለ ያለው ስለ እሱ አይደለም።
ግን
ይህም ቤተ መቅደስ ሲል እያለ ያለው ስለ ራሱ ሰውነት ነው እንጂ የእግዚአብሔር ቤተ መቅደስ ብሎ እነሱ ባሉት መንገድ አልጠራም። የሁለቱ ንግግር የተለያየ።
Okay, so ቤተ መቅደስ የተባለው የማን ቤት ነው? እሱ ቤተ መቅደስ ብሎ refer ያደረገው የማንን ቤት ነው?
አለ።
እሱ ቤተ መቅደስ ብሎ refer ያደረገው የማንን ቤት ነው?
ጨረስን ብለኸኝ ነበር እኮ፣ ቀጠላችሁ።
ሄቨን ቆይ አንዴ። መቅደስ ማደሪያ ነው አይደለ?
አዎ።
የማን ማደሪያ?
እሺ፣ በማን አውድ መሰረት? በማቴዎስ እነሱ ባሉት መንገድ ወይስ ኢየሱስ ባለው?
እነሱ ያሉት እዛው ላይም እኮ ብሏል እኮ አይደል? እነሱ ይሄ ቤተ መቅደስ ብለው እኮ እነሱ ራሱ እኮ እዛው ጋር ተከራክረውታል እኮ አይደል? እንዴ ዮሐንስ 2 ላይ እኮ ይህን ቤተ መቅደስ ከ40 ዓመት ጀምሮ የሚሰራን ቤተ መቅደስ ብለው እኮ refer ሲያደርጉ like literally ቃላቸው ትክክል ነው። ማቴዎስ 26 ላይ ምንም የቀጠፉት ነገር የለም።
ጌታ ኢየሱስ ክርስቶስ ቤተ መቅደስ ሲልና እነሱ ቤተ መቅደስ ሲሉ ሁለት የተለያዩ ነገሮችን ነበር ሲያወሩ የነበረው። እነሱ እያወሩ ያሉት ቆይ ቆይ ልጨርስሽ።
በምን ማስረጃ?
እነሱ እያወሩ ያሉት ይህ ቤተ መቅደስ ከ46 ዓመት ጀምሮ ይሰራ ነበረ። በምን ማስረጃ ስላልከኝ ማስረጃ ላንብብልህ። ለምሳሌ የዮሐንስ ወንጌል ላይ ምዕራፍ 2 ላይ ያለውን ሀሳብ ላንብብልህ። ዮሐንስ ወንጌል ምዕራፍ 2 ላይ ስለዚህ ምን ምልክት ታሳየናለህ አሉት በማለት ይናገርና ከዛ ቁጥር 19 ላይ ኢየሱስም መልሶ ይህን ቤተ መቅደስ አፍርሱት በ3 ቀንም አነሳዋለሁ አላቸው አለ። ስለዚህ አይሁድ ይህ ቤተ መቅደስ ከ46 ዓመት ጀምሮ ይሰራ ነበር፣ አንተ በ3 ቀን ታነሳዋለህ አሉት። እርሱ ግን አለ ስለ ሰውነቱ ቤተ መቅደስ ይል ነበር አለ። እነርሱ እያወሩ ያሉት ከ46 ዓመት ጀምሮ ሲሰራ ስለነበረው በታላቁ ሄሮድስ ሲሰራ ስለነበረው ነው። እነሱ እያወሩ ያሉት ጌታ ኢየሱስ ክርስቶስ እያወራ ያለው ስለ ሰውነቱ ነው፣ ስለ ራሱ ነው እያወራ ያለው። የእግዚአብሔርን ቤተ መቅደስ ሲሉ ቆይ ልጨርስ።
ገብቶኛል። የኔ አባት ገብቶኛል።
የእግዚአብሔርን ቤተ መቅደስ ሲሉ እያወሩ ያሉት እነሱ ስለ building ኡ ነው። ስለዚህ የማቴዎስን ወስደህ ለኢየሱስ በጭራሽ እንዳታወራው።
ብዙ አይ ቆይ ቆይ፣ ብዙ ሄደ እንዳትመለስ ብዬ ነው። ያንን ቤት by the way ቁጥር 16 ላይ የማንም ቤት የንግድ ቤት አታድርጉት ብሏል።
የአባቴ ቤት።
ስለዚህ ያ ቤተ መቅደስ ያ የፎቅ ቤተ መቅደስ የማን ቤት ነው?
የ building ኡማ የአባቱ ቤት ነው፣ የእግዚአብሔር ቤት ነው።
የእግዚአብሔር አብ ቤት አይደለ?
አዎ፣ የእግዚአብሔር ቤት ነው። Simply በቃ የእግዚአብሔር ቤት ነው። አዎ፣ የእግዚአብሔር ቤት right። እሺ ቀጥል።
የአባቴ ቤት አለ እንዴ? የአባቱ So ሁለቱም አዎ okay, so ሁለቱን compare አድርገው እንኳን ቢያወሩ የተናገረው እግዚአብሔር ብሎ ኢየሱስ ክርስቶስ refer ያደረገው ስለማን ነው?
ኧረ ቀጥል፣ ችግር የለውም። አዎ፣ የአብ ቤት ነው። ቀጥል። እንዴ ስለ አባቱ ነው። እሱ ምንም እኮ ምንም የሚያከራክር ነገር የለውም።
ስለዚህ
እያወራ ያለው ግን ስለ ራሱ አይደለም፣ ስለ building ነው።
አባቱ ከሆነ
እዛ ቦታ ላይ building ኡንና ሰውነቱን በጭራሽ አንድ አድርገህ እንዳታይ።
እንዴ በክርስቶስ ቆይ ቆይ፣ በክርስቶስ ያደረው ማን ነው እንዴ?
በክርስቶስ ያደረው ማን ነው? መጽሐፍ ቅዱስ ላይ ማንም አድሯል
በክርስቶስ dwell የሚያደርገው ማን ነው? በክርስቶስ dwell የሚያደርገው ማን ነው?
በክርስቶስ አድሯል፣ በክርስቶስ አደረ የሚል ነገር የለም መጽሐፍ ቅዱስ ላይ።
በክርስቶስ dwell dwell የሚያደርግ ቆይ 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 ቆይ
ማደር እሺ dwell ን ወደ አማርኛ መልሰው። ማደር ስትል ምን ማለት እንደሆነ dwell ን ወደ
dwell ማለት ነው ማደር መገኘት ማለት ነው። በክርስቶስ በመካከላችን የተገኘው፣ በክርስቶስ የተተረከው የማይታየው አምላክ በክርስቶስ አይደል እንዴ? እግዚአብሔር በክርስቶስ ሆኖ ይላል አይደል?
እሺ አዎ አየህ፣ መተረክና መተረክ በቃ አስተካክላለሁ።
ቆይ ቆይ፣ በክርስቶስ የሆነው ማን ነው?
አሁን አሪፍ ነው፣ አስተካክላለሁ።
ኧረ አስተካክል።
ቅድም ተሳስተህ ነበር። ማደር ማደር ሳይሆን ቆይ አንዴ ኧረ ረጋ በል ቆይ እንዴ።
ኧረ dwell ነው ያለው። ተው ተው ቃልዬ ተው ቃልዬ እሺ፣ እኔ dwell ነው ያልኩህ።
ማደርና መተረክ እኮ ነፍ ነገር አነሳ፣ ነፍ ነገር አነሳ።
Dwell, dwell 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 No, አይ እንደዚህ
ያደረ ነው ያልከው መጀመሪያ። ቆይ ኧረ አራፌ ላይ ቆምክ እንዴ?
ያደረ ብያለሁ። ያደረ ብያለሁ።
ያዲ ያዲ እንዴ ቆይ እንጂ።
ወይ ቃል
እሺ፣ በመጀመሪያ ደረጃ የ dwell አልክ፣ መተረክ አልክ፣ ማደር አልክ ምናምን ምናምን፣ በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር ይላል። የተሻለ ጥቅስ ልስጥህ። በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር ብሎ ይናገራል።
ዮሐንስ 14 10 ዮሐንስ 14 10።
ዮሐንስ 10፣ እሺ፣ ዮሐንስ 14:10 ምን ይላል? እስቲ እናንብበውና እንምጣ። ዮሐንስ ወንጌል ምዕራፍ 14 ቁጥር 10።
በእኔ የሚኖረው በእኔ የሚኖረው አላለም?
ቆይ ይኸው እንትን ላደርግህ አይደል እንዴ? ላሳይህ አይደል እንዴ? እሺ። በእኔ የሚኖረው አብ ስራውን ይሰራል በማለት ተናገረ።
የሚኖረው ለሚለው ቃል የእንግሊዝኛ ቃሉ ምንድን ነው የሚለው?
ቆይ Dwell ነው እሱ፣ ማደር አይደለም እንጂ ችግር የለውም።
Dwell ማለት ምን ማለት ነው?
Dwell ነው። መኖር፣ keep ማድረግ፣ መቀጠል ማለት ነው። ከእሱ ጋር አብሮ መቀጠል ማለት
ምን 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 ማለት ነው? Dwell ማለት?
Dwell፣ keep፣ ከእሱ ጋር አብሮ መቀጠል፣ በሱ በኩል ስራ መስራት ማለት ነው።
ቆይ፣ እግዚአብሔር በቤተ መቅደሱ dwell ያደርግ ነበር አልነበረም?
ያደርግ ነበር እንጂ።
Dwell ማለት እግዚአብሔር በዛ ቤተ መቅደስ ይገኝ ነበር ማለት ነው አይደል?
ኢየሱስ በኢየሱስ በኩል ሆኖ ወይ ደግሞ በክርስቶስ በሰራው ስራ የሰራውን አይነት ስራ አይደለም በቤተ መቅደሱ
No, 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 no። አይ ቆይ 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 ቆይ፣ በቤተ መቅደሱ dwell የሚያደርገው dwell እና በኢየሱስ ክርስቶስ የሚያደርገው dwell ይለያያል።
እንዴ፣ የሰማይና የምድር።
በቤተ መቅደሱ dwell ሲያደርግ እንዴት ነበር dwell የሚያደርገው?
የሰማይና የምድር ልዩነት ነው ያላቸው። ቤተ መቅደሱ dwell ሲያደርግ ይኸው ቆይ አሁን እኮ እንትን ላሳይህ አይደል እንዴ?
በመቅደሱ dwell ሲያደርግ እንዴት ነበር?
እስኪ ላሳይህ እኮ ነው።
አሳይ። አሳይ።
በቤተ መቅደሱ dwell ሲያደርግ አንደኛ ክብሩ ከቤቱ ለቀቀ ሲባል ቤቱ እግዚአብሔር ትቶት ሄዶ ራሱ እግዚአብሔር ትቶት ቤቱን ትቶት እስኪፈርስ ድረስ፣ okay፣ እነሱ በበደሉበት ሰዓት ከመካከላቸው ክብሩ እስኪርቅ ድረስ በሚሆን temporal በሆነ መንገድ ነው። ለዚህ ነው የሐዋርያት ስራ ላይ ስትሄድ ልዑል የሰው እጅ በሰራው አይኖርም ተብሎ የተነገረበት ምክንያት እሱ ነው። በክርስቶስ የሆነው መሆን ደግሞ ፍጹም የተለየ ነው። ለምን ሲባል ኢየሱስ አብ በክርስቶስ እንዳለ ሁሉ ልክ እንደዛው እኔም በአንተ ስሆን በማለት ኢየሱስ ስለተናገረ ኢየሱስም በአብ የሚሆንበት ነው ያኛው።
እኔ በአንተ ስሆን አላለም።
በመካከላቸው ቆይ ኧረ እባክህ 10 ኧረ እሺ ቆይ ልጨርስ።
10 ላይ አላለም። አላለም 10 ላይ ቃሊ
10 ላይ ብሏል ብቻ
Context አላልከኝም እንዴ?
ወንድማችን፣ እሺ ችግር የለውም። እኔ context ኡን ላይ ያይዘልህ አይደል እንዴ? ምንም ችግር የለውም እኮ እሱ ችግር የለውም፣ የሚያከራክር ነገር ስላልሆነ ማለት ነው።
ጥያቄ ምን ነበረ ግን ቃሊ?
እ ልዩነት ይኸው ኧረ አይደለም፣ ጥያቄን ረሳኸው እንዴ?
ጥያቄ እኮ አንድ እኮ ነው አይደል? Dwell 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 dwell
ጥያቄ እኮ የቤተ መቅደሱ የተፈጠረው ይሄ የድንጋዩ ቤተ መቅደስ እና በኢየሱስ በኩል ያለው ደግሞ አብ በኢየሱስ መሆኑ ልዩነቱ ምንድን ነው ያልከኝ።
አልረሳሁትም። Dwell ነው ያልኩት።
ስለዚህ ልዩነቱን እያስረዳሁ ነው።
Exactly. እስኪ ልዩነቱን አስረዳኝ።
ጥያቄህን ረሳህ ያልኩህ ለዚህ ነው። ስለዚህ አሁን ልዩነቱን ላስረዳ ስለሆነ ቀስ ብለህ ስማኝ ነው point ኤ፣ እሱ ነው። እሺ፣ በመጀመሪያ ደረጃ እግዚአብሔር በቤቱ ውስጥ የነበረው ወይ ደግሞ በዚህ በድንጋዩ ቤት ውስጥ የነበረው፣ okay፣ እነሱ በበደሉ ጊዜ ክብሩን ከዛ ቤት ወስዶ ቤቱ ጉድፍ መጣያ እስኪሆን ድረስ፣ okay፣ temporal በሆነ መንገድ ነበር የነበረው። ለዚህ ነው ምሳሌ ነው ተብሎ የተነገረው። Okay፣ በሰማይ እንዳለው simply በተራራው ላይ እንዳየው ምሳሌ ሁሉ እንድታደርግ ተጠንቀቅ ተባለ የተባለው ማለት ነው። ሰው በእጁ የሰራው ነገር ነው እሱ። ስለዚህ ያ ሰው በእጁ የሰራው እግዚአብሔር temporary በሆነ መንገድ የነበረበት ቤት፣ የተገለጠበት በህዝቡ መሃል የነበረበት ቤት simply በቃ temporary ነው። በክርስቶስ የሆነው መሆን ፍጹም የተለየ ነው። አንደኛ በክርስቶስ የሆነው መሆን እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር እስኪያስታርቅ ድረስ በክርስቶስ ቤዛዊታዊ ስራ ሰዎችን እስኪዋጅ ድረስ ያደረገበት ነው። አንደኛ። ሁለተኛ አብ በእኔ እንዳለ ከዛስ ደግሞ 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 እኔ በአንተ ስሆን ብሎ በሌላ ስፍራ ላይ እንደሚናገረው ልክ እንደዛው አብ በኢየሱስ እንዳለ ኢየሱስም በአብ የሚሆንበት በጣም የአባትና የልጅ የሆነ ትልቅ ግንኙነት ነው፣ ዘላለማዊ ግንኙነት ነው። ስለዚህ እግዚአብሔር በክርስቶስ ሆኖ ዓለምን ከራሱ ያስታርቅ ነበር። ዛሬም እግዚአብሔር ደግሞ መልእክተኞቹን ልኮ ስለ ክርስቶስ ብለው እነሱ በሚሰብኩት ወንጌል ደግሞ ከእግዚአብሔር ጋር እንድንታረቅ ያደርጋል። በክርስቶስ የሚሰራው ስራ ዘላለማዊ impact አለው። በመካከላቸው ፍጹም የሆነ ልዩነት ነው ያለው። አንድ አይደለም፣ በጭራሽ ፍጹም የሆነ ልዩነት
ቃልዬ ቆይ ቆይ ቆይ፣ ብዙ ብዙ ሄደ እንዳልመለሰ። ሰለሞን ቤቱን ሰርቶ ከጨረሰ በኋላ ምንድን ነው የሆነው? በዛ ቤት የእግዚአብሔር አብ ክብር ወረደ ይላል አይደል? የእግዚአብሔር አብ ክብር
የቱ ጋር ነው ደግሞ የአብ ክብር ወረደ ቢል?
የእግዚአብሔር ቤቱ የአብ ነው አላልከኝም እንዴ?
የአብ የሚለውን አስተካክል። በቃ አስተካክል።
ቤቱ የአብ ነው አላልከኝም?
የአብ አይደለም።
ተስማማንም እንዴ?
እዛ ቦታ ላይ ያህዌ ነው የሚለው፣ የአብ አይደለም የሚለው አስተካክል።
ኢየሱስ ክርስቶስ ይሄ ቤት የአባቴ ቤት ነው አላለም እንዴ? ኧረ ተው ቃሌ ግን ተው ግን ወገቤን አሳመምከኝ
ኢየሱስ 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 ነው የአብ የአባቴ ያለው። ያ ቦታ የአብ አይደለም።
እኮ። ስለዚህ ቤቱ የማን ነው?
የአብ
የአባቱ ቤት አይደለም?
የያህዌ የሰለሞን ቤተ መቅደስ አሁንም ኧረ እባክህ ቆይ እንደው እየሰማኸኝ ነው።
የአባቱ ቤት ነው አላልኩም እንዴ? ዮሐንስ 2 ላይ 16 ላይ።
የሰለሞን ቤተ መቅደስ ላይ የእግዚአብሔር አብ ክብር ወረደ የሚል የለም ነው ያልኩህ። መጽሐፍ ቅዱሱ ላይ የእግዚአብሔር አብ ክብር ወረደ የሚል አለ?
ቆይ ግን እሱ ቤቱ የማን ነው እኮ? ቤቱ የማን ነው?
የእግዚአብሔር የያህዌ በብሉይ ኪዳኑ context ውስጥ
ቤቱ ቆይ ቆይ hold on, hold on, hold on, hold on, hold on። ቤቱ ከመሰራቱ በፊት ኧረ ቆይ አንዴ።
ሆሎ ደግሞ ምንድን ነው? እሺ።
ቤቱ ከመሰራቱ በፊት እግዚአብሔር ቤቱ ከመሰራቱ በፊት ለዳዊት ምን አለው? ከወገብህ ፍሬ የሚወጣው ለስሜ ቤት ይሰራል፣ እኔም አባት ሆኗለሁ እሱም ልጅ ይሆነኛል ብሎ አይደል እንደ እግዚአብሔር ቤቱን ከመሰራቱ በፊት ለዳዊት የተናገረው?
እሱ ደግሞ ስለ ከቤተ መቅደሱ ጋር ምን አገናኘው?
ቤተ መቅደሱ ማን የሰራለት? በመድኃኒዓለም።
ምን አገናኘው ነው ያልኩህ። የአብ ክብር ወረደ ካልከው ጋር ምን አገናኘው? ወንድማችን እንዴ ተረጋጋና ስማ እንጂ።
እኮ እሱን እኮ ነው። ቆይ የአብ ክብር እሺ፣ ተውኩት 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 ተውኩት። ቃልዬ የእግዚአብሔር ክብር ወርዷል አልወረደም?
ወርዷል። የእግዚአብሔር አብ ያልከውን የተቃወምኩ መጽሐፉ ላይ እግዚአብሔር አብ የሚል የለም እዛ ቦታ።
ችግር የለውም። በቃ ችግር የለውም። የእግዚአብሔር ክብር ወርዷል ወይስ አልወረደም?
አዎ አስተካክል። እሱን ተሳስተህ ነበር፣ አስተካክል።
ችግር የለውም። እሺ የእግዚአብሔር
የእግዚአብሔር አብ ክብር አይደለም፣ የእግዚአብሔር ክብር ወርዷል። የያህዌ ክብር ወርዷል። ምን ያከራክር እሱ?
Okay perfect። So ክብሩ ስለወረደበት፣ ክብሩ ያ ቤት የእግዚአብሔር አብ ክብር ስለወረደበት ከክብሩ የተነሳ ነው የእግዚአብሔር ቤት የሚባለው አይደለ?
አዎ።
በጣም ጥሩ።
ምን እሱም የሚያከራክር የለም።
ቆይ እግዚአብሔር ክብሩን በክርስቶስ ገልጧል ወይስ አልገለጠም?
ገልጧል እንጂ።
ታዲያ ልዩነቱ ምንድን ነው? የቤተ መቅደሱ ክብር መገለጥና በክርስቶስ የገለጠው ክብር ምንድን ነው ልዩነቱ?
አሀ ልዩነቱን ቅድም አስረዳው፣ አሁንም ላስረዳ። ችግር እኔ እደግምልሃለሁ፣ አይደክመኝም።
ምንም ልዩነት የለውም እኮ። ክብሩ የማን ነው? ክብሩ የማን ነው?
ኧረ አለው፣ ይኸው ይኸው ልደግምልህ አይደል እንዴ?
ክብሩ የማን ነው?
ክብሩ ኧረ አረጋግጥ ቆይ እንጂ።
ክብሩ የማን ነው?
እሺ ቆይ ልንገርህ።
ቃልዬ ክብሩ የማን ነው?
እሺ ቆይ ልንገርህ እንዴ።
እሺ።
እሺ በጣም ጥሩ። በመጀመሪያ ደረጃ በኢየሱስ ክርስቶስና በፊተኛው ቤተ መቅደስ መካከል ኃይለኛ ልዩነት አለ። የመጀመሪያው ልዩነት temporary በሆነ መንገድ ዕብራውያን ላይ እንደሚያስቀምጠው ለአዲሱ ኪዳን ምሳሌና ጥላ በሆነ መንገድ የተሰራ የፈረሰ አሁን ስም አጠራሩ የማይታወቅ፣ okay፣ የት እንዳለ ጭምር የማይታወቅ፣ እግዚአብሔር አሁን በክብሩ አርፎበታል የማትለው ድንጋይ በድንጋይ ላይ የተነባበረ፣ ጌታ ኢየሱስ ክርስቶስ ደግሞ እንደዚህ ድንጋይ በድንጋይ ላይ እንደቆመ አይቀርም ብሎ ትንቢት የተናገረበት በ70 ዓመተ ምህረት ድምጥማጡ የጠፋ ነው ቤተ መቅደሱ። ጌታ ኢየሱስ ክርስቶስ የሚናገርበት ወይም ደግሞ እግዚአብሔር በእኔ ሆኖ ስራውን ይሰራል ያለበት መንገድ ደግሞ ከቤተ መቅደሱ ፍጹም የተለየ ነው። ለምን? እግዚአብሔር በኢየሱስ መሆኑ አብ በኢየሱስ የመሆኑ ጉዳይ ብቻ አይደለም፣ ኢየሱስም በአብ ነው። ስራው የሚሰራው በዚህ መንገድ ስለሆነ መጽሐፍ ቅዱስን ከነሙሉ አውዱ መረዳት ስላለብን፣ ስለዚህ ይሄ ደግሞ ዘላለማዊ ግንኙነት ነው። በዚህ ምክንያት Okay፣ በዚህ ቆይ ቆይ፣ ኧረ ቆይ እንዴ ኧረ
Fellowship እኮ አልጠየኩም። Fellowship ማ እኮ Fellowship ማ ኧረ fellowship ተውልኝ በፈጣሪ። Fellowship አልጠየኩም። Dwell ን ነው የጠየኩት። Dwell, dwell, dwell። Fellowship ማ ገና Dwell ን አብራራ።
እሺ dwell ን ይኸው dwell ን ይኸው dwell ን እሺ ላሳያ። እሺ ይኸው dwell ን ላሳይ።
Fellowship Dwell ን
ቆይ dwell ን ሳይሆን dwell ን ስለሆነ ማሳየት ማየት የፈለከው dwell ን ነው አይደል?
ኧረ ቃሊ ከቅድም ጀምሮ dwell ን ነበር ማየት የፈለኩት።
ቆይ ችግር የለውም። ኧረ ችግር የለውም። በቃ እሺ በቃ እኔ እንደው ከነ ሙሉ ክብሩ
ቃሊ ስለወጣና ስለገባ እሱ ስፖርት ስለሰራ እኔ ፍቅሩ እኮ ልዩ ነው።
ከነ ሙሉ ክብሩ አሳየ የለ እንዴ? ምን ችግር አለ ታዲያ? ለማንኛውም ግን dwell ን አይደል የፈለገው ወንድማችን፣ አብ በኢየሱስ ሆኖ ስራውን ይሰራል። አለቀ። መጀመሪያ የኢየሱስን ላሳያችሁ፣ dwell ን ስለሆነ የፈለገው ወንድማችን ማለት ነው። ቀጥሎ ደግሞ እንደዚህ ብሎ ደግሞ ጌታ ኢየሱስ ክርስቶስ ይናገራል ማለት ነው። አብ በኢየሱስ መሆኑ ብቻ አይደለም point ኡ። እንደዚህ ብሎ ይናገራል። ዮሐንስ ወንጌል ምዕራፍ 17 ላይ የ dwelling ን ጉዳይ ከሆነ የፈለገው፣ እኛ አንድ እንደሆንን አንድ የሆኑ ዘንድ እኔም በእነርሱ አንተም በእኔ ስትሆን በአንድ ፍጹም አንድ የሆነ የሰጠኝን ክብር እኔ ሰጥቻቸዋለሁ። Okay፣ ከፍ ብዬ ከቁጥር 20 ላንብብልህ። ሁሉም አንድ የሆኑ ዘንድ ከቃላቸው የተነሳ በእኔ ኧረ እባክህ እባክህ ኧረ እባክህ እባክህ ኧረ እባክህ እኮ መሀል አትግባ፣ ተረጋጋ።
ኧረ ቃሊ ግን dwell ነው ያልኩህ እኮ። እኛ እኮ የእሱ ጋር እኮ communion የምናደርግበትን እኮ አልጠየቅኩም። ኧረ communion ጋር ደግሞ ሄድክ እኮ። እኔ dwell ነው የጠየቅኩህ። Communion እና dwell ሁለት የተለያዩ ናቸው። Communion ጋር ትሄዳለህ እንዴ? እሺ ቃሊ ቆይ dwell ላይ ብቻ focus አድርግልኝ።
የምን communion የምታወራው እንዴ?
Communion ጋር አትሂድ። አሁን ደግሞ communion Dwell ላይ ብቻ
እሺ dwell ላይ ይኸው dwell ላይ ብቻ እያዘዝኩ እንትን እያደረግኩልህ ነው እየቆየሁ
እኮ communion ጋር አትሄዳ። Communion ጋር ትሄዳለህ እንዴ?
ኧረ እባክህ እባክህ አንዴ ስማኝ እንዴ። እሺ ዮሐንስ ወንጌል ምዕራፍ 17 ቁጥር 20ን እንደዚህ ላንብብላችሁ። Okay፣ እንደዚህ ላንብብላችሁ፣ እንደዚህ በማለት ስለሚናገር ማለት ነው። Neither pray I for this alone, but for him also which shall believe on me through their word, that they all may be one, as you, Father, are in me, and I in you, that they also may be one in us በማለት ይናገራል። ኢየሱስ ክርስቶስ አብ በኢየሱስ ክርስቶስ የመሆኑ ጉዳይ ብቻ ሳይሆን እየነገርኩ ያሉት እሱን ነው። ኢየሱስም በአብ ነው። Okay።
አረ unity ን አልጠየቅኩም። ተውኝ።
ቤተ መቅደሱ ደግሞ ለምንድን ነው?
ቃል ቃል dwell ን ብቻ Dwell አባቴ dwell ማድረግ በክርስቶስ አይደል dwell ያደረገው እግዚአብሔር አብ?
ኧረ በኢየሱስ
ክርስቶስ በእግዚአብሔር አብ dwell አድርጓል እንዴ?
በል እሺ ጨርስ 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 እንደው ጨርስ እንደውና እንትን አውራና ጨርስ።
አረ ቃሌ ግን በእናትህ በእናትህ ተለመነኝ። እሺ ጥያቄን በቃ ላቆም ነው ከትንሽ ሰከንድ በኋላ። Okay፣ እኔ dwell ላይ ብቻ ክርስቶስ በአብ dwell አድርጓል እንዴ? ይሄ ከባድ እንትን እኮ ነው እየሄድክ ያለው።
እሺ ጨረስክ አሁን?
አብ ነው በክርስቶስ dwell ያደረገው። ስለዚህ dwell ላይ ቆምና dwell ላይ ቆምና ተመልስልኝ።
Thank you። እሺ አሁን እኔ ላስረዳሽ። እሺ በቃ ላስረዳ። እንግዲህ አሁንም እሱን ስለሆነ እንትን እያደረክ ያለው የቤተ መቅደሱና የኢየሱስን ነው አንድ እያደረክ እየመጣ ያለው ማለት ነው።
ነገር ግን ሁለቱ የተለያዩ ናቸው የሚለውን ነገር መጀመሪያ አስቀምጫለሁ። ሁለተኛው ነገር ደግሞ አብ በኢየሱስ dwell የማድረጉ ጉዳይ በክርስቶስ ሆኖ ዓለሙን ከራሱ ጋር የማስታረቅ ጉዳይ ነው። አለቀ። ይሄ ከቤተ መቅደሱ ጋር ምንም የሚያገናኘው ነገር የለም። ይኸው ጥያቄውን መለስኩኝ። እሺ ቀጣዩ ጥያቄ ምንድን ነው?
እኮ አብ እሺ አብ በክርስቶስ፣ ቆይ፣ አብ በክርስቶስ dwell ማድረጉ፣ አብ በክርስቶስ ክብሩን መግለጡ ክርስቶስን የአብ ቤተ መቅደስ አያደርገውም ወይስ ያደርገዋል?
ወይም ደግሞ ይሄን አያደርገውም።
ክርስቶስ የአብ ቤተ መቅደስ ነው ወይስ አይደለም?
አይደለም።
ክርስቶስ የአብ ቤተ መቅደስ አይደለም።
አይደለም።
ቤትን ይሰራለታል፣ ቤትን ይሰራልሃል የተባለው ታዲያ ቤትን ይሰራል ተብሎ
ክርስቶስ የአብ ቤተ መቅደስ ነው። ከየት አመጣ? ሲጀመር ራሱ
ቆይ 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 ቆይ፣ አንዴ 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 የኔ አባት አንዴ። መሲሁ ቤትን ይሰራል ተብሎ የሚጠበቀው ለማን ነው?
ለእግዚአብሔር።
ለእግዚአብሔር ማን? አብ አይደለ?
አዎ።
ያ ቤት ምንድን ነው? ያ ለእግዚአብሔር አብ መሲሁ የሚሰራለት ቤት ምንድን ነው? የት ነው?
የኪዳን ህዝብ ይባላል እሱ።
ህዝቡ ቤቱ ነው። የእግዚአብሔር አብ ቤት ህዝቡ ነው።
እንዴ ቤቱ እንደሆነ አታምንም እንዴ? የተሰጠን ተስፋ አጽንተን ብንጠብቅ ቤቱ ነን የሚለውን የታረከው
ቤት እሱማ በመንፈስ ቅዱስ አማካኝነት ነው ራሱ ያድርብሃል እንዴ? እኔ እኮ የጠየኩህ በራሱ
በማን አማካኝነት ነው የምትለኝ? ቤት ለስሜ ቤት ይሰራል ነው። ያ ቤት ደግሞ አዲሱ ኪዳን ውስጥ ያለ የኪዳኑ ህዝብ ነው።
ኧረ ቃሌ በፈጣሪ እሺ በቃ ተውኩት ተውኩት በቃ እሺ guys ተውኩት።
ይህንን ቤተክርስቲያን አባቶችም እኔም በአንድ ላይ የምነግርህ። ስለዚህ የራስህን አተረጓጎም ይዘህ ነው የመጣኸው።
ኧረ ተው እባክህ።
እንዴ ይኸው መለስኩልህ እኮ በቃ ቤት ይሰራል የተባለው የኪዳኑን ህዝብ ነው።
ክርስቶስ እኮ ክርስቶስ እኮ
አለቀ። እሺ ቀጥሎ፣ እሺ ምን ልታሳየን ነው?
ቆይ ቃሌዋ፣ የእግዚአብሔር actually አብ ራሱ አብ በመንፈስ ቅዱስ አማካኝነት ሳይሆን እያልኩ ያለው ራሱ አብ የሚያድረው በክርስቶስ ነው ወይስ አይደለም?
ስለ ቤተ መቅደስነት ነበር ቅድም የጠየቀው ጥያቄህን ረሳኸው ማለት ነው።
እኮ ታዲያ ክርስቶስ ቆይ ቆይ ክርስቶስ ቆይ ቆይ፣ ክርስቶስ ቤተ መቅደስ ሲባልና እኛ ቤተ መቅደስ ስንባል የተለያየ ነው።
ሌላ ማደር
እኛ ቤተ መቅደስ የሆነው ከመንፈስ ቅዱስ የተነሳ ነው። ክርስቶስ ግን ቤተ መቅደስ የተባለው ማን dwell ስለሚያደርግበት ነው?
ኢየሱስ የእግዚአብሔር ቤተ መቅደስ ነው የሚል ሲጀመር ከየት አመጣ?
እኮ dwell ያደርግብኛል አላለም እንዴ? ዮሐንስ ወንጌል ምዕራፍ 14 ቁጥር 10።
ስለ ከቤተ መቅደስነት ጋር ምን አገናኘው?
እሺ ቤተ መቅደስ የማን ማደሪያ ነው?
ወንድም የማይገናኝ ነገር ነው።
ትርጉሙ ቤተ መቅደስ የማን ማደሪያ ነው?
የትኛው?
ቤተ መቅደስ ይሄ የቤተ መቅደስ ትርጉሙ ምንድን ነው?
የትኛው context conflict እንዳታደርግ። የትኛው?
ሀቢቢ፣ የቤተ መቅደስ ትርጉም definition ምንድን ነው?
ሀቢቢ ጥያቄህን qualify አድርግልን። የትኛው?
እኮ የትኛውም በለው ቤተ መቅደስ ትርጉሙ ምንድን ነው? ቤተ መቅደስ
ጥያቄህን qualify አድርግልን። የትኛው?
ቆይ ቤተ መቅደስ ማለት ምን ማለት ነው ትርጉሙ?
መልካም እሺ። ቤተ መቅደስ ማለት ትርጉሙ የትኛውም አምላክ ተብሎ የሚታሰብ አካል ይኖርበታል፣ ሰዎች ከሱ ጋር ይገናኙበታል ተብሎ የሚታሰብ ሰዎች ድንጋይ በድንጋይ ላይ ደርድረው የሚሰሩት ነገር ቤተ መቅደስ ነው።
እሺ በጣም ጥሩ። የእግዚአብሔር ማደሪያ ማለት ነው አይደለ? የአምላክ ማደሪያ ማለት ነው አይደል?
አዎ፣ ሰዎች ግን በእጃቸው የሚሰሩት ነገር ነው።
እኔ ከጣዖታት አንጻርም አላወራም፣ ከእግዚአብሔር አንጻር ነው እያወራኝ ያሉት እና አሁን ቤተ መቅደስ ማለት የእግዚአብሔር ማደሪያ
እኮ እሱን ምሳሌ የሰለሞንን ቤተ መቅደስ ሰለሞን በእጁ አይደል እንደ የሰራው?
ኧረ ለማን ነው የሰራው ያን ቤት?
ለእግዚአብሔር።
ስለዚህ የእግዚአብሔር ማደሪያ ማለት ነው አይደለ? ቤተ መቅደስ ማለት።
ሰለሞን የሰራው አዎ።
በጣም ጥሩ። ሰለሞን የሰራው ቤተ መቅደስ ሰለሞን በእጁ ሰራ። መሲሁ የሚሰራው በምኑ ነው?
መሲሁ በመስቀል ላይ ሞቶ የኪዳን ሕዝብ አስገኝቷል። ያ ቤተ መቅደስ የኪዳኑ ሕዝብ።
ሃሌሉያ። በልሽ አሁን ጥያቄ አይ ኧረ ተው ተው በቃ በቃኝ።
ማስረጃ ማን የትኛው እንደሆነ ማስረጃ ላሳይ። ማስረጃ ማትፈልግም?
ማስረጃ ማስረጃ እሺ እስቲ ማስረጃ ስጠኝ።
በጌታ ስም ማስረጃ ማትፈልግም? ተው ተው በቃ ትቼዋለሁ። ኧረ ትቼዋለሁ በቃ ተው።
በልሽ ወደ ጥያቄ ይገባ ወደ ቀጠለ።
ማስረጃ አትፈልግም? እሺ ለማንኛውም ግን እንቀጥል እንቀጥል።
ቀጥል እሺ።
ኢየሱስ ክርስቶስ ያ ቤተ መቅደስ ነው የሚል የመጽሐፍ ቅዱስ ጥቅስ አምጣ እስኪ።
ይኸው የእግዚአብሔርን ቤተ መቅደስ አፈርሳለሁ ብሎ ምስክርነት ሰጥቶበታል። ማቴዎስ ወንጌል ምዕራፍ 26 ቁጥር 61። የእግዚአብሔር አብ ቤተ መቅደስ
እነሱ የከሰሱበትን ክስ አልጠየቅኩም ወንድማችን፣ የጠየኩ ኢየሱስ ራሱ ያ ቤተ መቅደስ ነኝ ብሎ የተናገረበት
ይኸው ራሱ ተናገራ። ስለ ሰውነቱ ቤተ መቅደስ ይል ነበረ። ስለማን? ስለ እግዚአብሔር ሰውነት ቤተ መቅደስ።
የሰውነቱ ቤተ መቅደስ ብሎ ሲናገር ያ ቤተ መቅደስ ነኝ ማለቱ እንደሆነ ማስረጃ ሳይ
ማለቱ ነዋ። እንዴ ቤተ መቅደስ ማለት እኮ የእግዚአብሔር ማደሪያ ማለት ነው።
አሳይ ማስረጃ፣ አሳይ ማስረጃ።
ማለት
ከአንተ በፊት እሱን እንደዚህ የተረዳ ማለት
ከኔ በፊት Sola Scriptura ማለት
ይህን ቤተ መቅደስ ሲል ጥያቄህን paraphrase ላድርግልህና ይህን ቤተ መቅደስ ብሎ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 2 ላይ ሲናገር እኔ ያ ቤተ መቅደስ ነኝ ማለቱ እንደሆነ ከአንተ በፊት የተረዳ ሰው ማለት
መጽሐፍ ቅዱስ ላይ ነው ያለነው የቆምነው። የኔ አባት ከመጽሐፍ ቅዱስ ውጪማ ሰው አይቀበልም።
ከአንተ በፊት ይህንን የተረዳ ሰው ማን? የመጽሐፍ ቅዱሱን ሀሳብ ነው የጠየኩህ።
አዎ የተረዳ ሰው እሺ፣ ችግር የለም። ማቴዎስ ወንጌል ምዕራፍ 1 ቁጥር 23።
ማቴዎስ እንደዛ ተረድቶታል።
አንብቧ። ማቴዎስ ወንጌል ምዕራፍ 1 ቁጥር 23 አማኑኤል ይለዋል።
አማኑኤል የሚለው ታዲያ የእግዚአብሔር ቤተ መቅደስ ማለት ነው እንዴ? ጉድ መጣ Guys ስሙ።
እግዚአብሔር ከኛ ጋር ማለት ነው።
አሁን እንግዲህ
እግዚአብሔር ከኛ ጋር ማለት አይደል እንዴ?
እግዚአብሔር ከኛ ጋር ማለት ኢየሱስ የአብ ቤተ መቅደስ ነው ማለት ነው።
እኮ እግዚአብሔር ከኛ ጋር እንዴት ነው የሆነው?
እግዚአብሔር ከኛ ጋር ማለት ኢየሱስ የአብ ቤተ መቅደስ ነው ማለት ነው ወይ?
አዎ፣ ከዛ ከሚወለደው ልጅ የተነሳ አይደል?
እሺ፣ እሱ እግዚአብሔር ከኛ ጋር የሚለው ኢየሱስ ጭራሽ ከድጡ ወደ ማጡ አደረገው። ኢየሱስ አማኑኤል ሲባል፣ እግዚአብሔር ከኛ ጋር ሲባል የአብ ቤተ መቅደስ ነው ማለት ነው ብሎ ከአንተ በፊት የተረዳ ማለት ነው።
አሁን እየጠየከኝ ያለው እኮ ሰው ነው አይደለ? ከመጽሐፍ ቅዱስ ውጪ ነው እየጠየከኝ ያለው።
ከአንተ በፊት ይህን ክፍል አማኑኤል የሚለው ኢየሱስ የአብ ቤተ መቅደስ ነው ማለት ነው ብሎ የተረዳ ከአንተ በፊት ማን ነው?
አይ፣ ከመጽሐፍ ቅዱስ ውጪ ቆይ በቃ እንደዛ ከሆነ ከመጽሐፍ ቅዱስ ውጪ ከሆነ ይቅርታ አድርግልኝና እንግባባ። ከመጽሐፍ ቅዱስ ውጪ አትጠይቀኝ። ከመጽሐፍ ቅዱስ ውጪ ስላልጠየቁ
የለም። ስለዚህ ትርጓሜ ሰው ሰራሽና የግል ትርጓሜ ነው።
ችግር የለውም።
ሁለተኛ ሁለተኛ ጥያቄ።
ችግር የለውም። ችግር የለውም። ችግር የለውም።
እሺ፣ ሁለተኛ ጥያቄ አሁንም እንደገና እንግዲህ የአብ ቤተ መቅደስ ነው የሚል የአብ ቤተ መቅደስ ነው የሚል የለም በጭራሽ።
ታሪክ ነው
ሁለተኛ ጥያቄ
እሺ።
የኢየሱስ ፊት የአብ ፊት የኢየሱስ ፊት ነው?
አቤት።
የአብ ፊት የኢየሱስ ፊት ነው ወይ? ፕሮሶፖንን አንስተህ እዚህ ለጥፈህልናል። የአብ ፊት የኢየሱስ ፊት ነው?
ራሱ የአብ ፊት ብለህ የምትለው ክርስቶስ እኮ ነው።
የአብ ፊት ክርስቶስ ነው? እርግጠኛ ነህ?
100%።
መልካም። እሺ፣ የአብ ፊት ክርስቶስ ነው ብሎናል ወንድማችን። አንደኛ የአብ ፊት ክርስቶስ ነው ብሎ የነገረህ ማን ነው?
አቤት።
የአብ ፊት ክርስቶስ ነው ብሎ የነገረህ ማን ነው?
አብን አሳየን ብለህ ክርስቶስ ነው የምታሳየኝ።
የአብ ፊት ክርስቶስ ነው ብሎ የነገረህ ማን ነው ነው የጠየኩህ።
እኮ አብን አሳየን ብሎ ፊልጶስ ሲጠይቀው እኔን ያየ አብን አየ አለ። ስለዚህ መታየው
እሺ፣ እኔን ያየ አብን አየ ማለት ኢየሱስ የአብ ፊት ነው ማለት ነው?
Exactly መታየው ነው።
እሺ፣ እኔን ያየ አብን አየ ማለት ኢየሱስ የአብ ፊት ነው ማለት ነው ብሎ ከአንተ በፊት የተረዳ ማለት ነው?
ታሪክ ነው የምጠይቀው። ከታሪክ ሆኖ አልሰጥም።
ቻው። የግል ትርጓሜ ነው፣ ሰው ሰራሽ ትርጓሜ ነው።
መጽሐፍ ቅዱስ ነው፣ መጽሐፍ ቅዱስ ነው።
እንዳስ ሁለት ሶስተኛ ጥያቄ ሶስተኛ ጥያቄ ኢየሱስ የአብ ፊት ነው ብለህናል።
መጽሐፍ ቅዱስ። Exactly.
ዕብራውያን ምዕራፍ 9 ቁጥር 24 ላይ አውጣ እንዴ።
ክፈቱለት።
አሃ ራስ አትወጣም እንዴ? እኔ ያወጣልሃለሁ። በቃ ቶ እኔ ያወጣልሃለሁ።
ቃል ውጪ ነኝ ለአንተ ስል ወጣሁኝ። ይኸው
ችግር የለውም፣ ችግር የለውም። እኔ ያወጣልሃለሁ፣ እኔ ያወጣልሃለሁ፣ እኔ ያወጣልሃለሁ። እሺ፣ ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባም፣ ነገር ግን በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ በማለት ይናገራል። ፊት የሚለው ፕሮሶፖን የሚለውን ሀሳብ ይዞ ይመጣል። በእግዚአብሔር ፊት የተባለው ያ የእግዚአብሔር ፊት ማን ነው?
በእግዚአብሔር presence ማለት ነው። ወደ እግዚአብሔር presence ማለት ነው።
በእግዚአብሔር ፊት ስትል ያ ፊት የት ነው ያለው? ኢየሱስ የገባበት የእግዚአብሔር ፊት ምንድን ነው?
ቅድስተ ቅዱሳን ነው። ወደ እግዚአብሔር
ኢየሱስ የገባበት የእግዚአብሔር ፊት ካለ ኢየሱስን የአብ ፊት እንድትል ማን ፈቀደልህ?
ራሱ ኢየሱስ ነው የፈቀደልኝ። እኔን ያየ አብን አይቷል።
ማንም አልፈቀደልህም። እሱ ያንተ ሰው ሰራሽ ትርጓሜ ነው።
No
እዚህ ጋር ቆመን ችግር የለውም።
ኧረ ተረጋጋ እባክህ።
እዚህ ጋር ቆመን እዚህ ጋር ቆመን እናውራ።
Context ቆይ Context ላይማ ይኸውልህ፣ ቆይ ቆይ
ኢየሱስ ወደ አብ ፊት ገባ ሲባል አንዴ ኧረ ረጋና ስማ፣ ጥያቄ ሳሰማ ነው መልሰው። ኢየሱስ ና ተመለስ ከፈሱ። እሺ።
ኧረ አለሁ አለሁ።
ኢየሱስ ወደ አብ ፊት ገባ ሲባል okay፣ አብ ኢየሱስ የሚገባበት
ስለምንድን ነው እያወራ ያለው? እዛ ጋር እኮ ቆይ ስለ መስዋዕት እኮ ነው እየተወራ ያለው አይደል?
ችግር የለውም ወንድማችን።
መስዋዕት የሚቀርበው ሊቀ ካህን የሆነው እኮ ሊቀ ካህን የሆነው መስዋዕት እያቀረበ ነው።
መጀመሪያ ጥያቄ መጀመሪያ
በጣም አሪፍ።
ጥያቄውን ስማ እንዴ። ጥያቄውን ሳሰማ የሚመልስ ሳይሰማ የሚመልስ የመጀመሪያ ሰው ኢየሱስ እሺ፣ ወደ እግዚአብሔር ፊት ገባ ሲባል presence ነው ማለት ነው።
ኧረ ሰምቻለሁ። አስረን ጠየቀኝ። ወደ presence ገባ ማለት ነው።
እሺ፣ ያ presence
ቅድስተ ቅዱሳን
ኢየሱስ የሚቀርብበት ያ ኢየሱስ የሚቀርብበት በፊቱ የሚቀርብበት ገጽታ አለው ወይስ የለውም?
እግዚአብሔር አይታይም።
ማን ይታያል አይታይም አለ። ኢየሱስ ወደ ቅድስተ ቅዱሳን ገብቶ ኧረ እባክህ አንዴ ስማ እንዴ።
እኮ ገጽታ ነው እየጠየቀኝ ያለው አይደል?
ኢየሱስ ወደ ቅድስተ ቅዱሳን ገብቶ okay፣ በእግዚአብሔር ፊት ራሱን የሚያቀርብበት የአብ ገጽ አለው የለውም?
የአብ ገጽ ገጽ ማለት shape ነው እየጠየቀኝ ያለው፣ form ነው እየጠየቀኝ ያለው፣ እግዚአብሔር ይታያል ነው እያልከኝ ያለው? ጥያቄ ነው፣ እስኪ አብራራ።
እሺ፣ ኢየሱስ ወደ አብ presence ገባ ሲባል ወይም እንደዚህ በጣም በቃ ቀላል አማርኛ ነው። ኢየሱስ ወደ አብ presence ገባ ማለት ነው ብለህናል። Of course presence ማለት ነው። ምንም እሱ እንትን አያደርግም። ያ presence ኢየሱስ የሚቀርብበት የተለየ presence ነው አይደል? ያ presence የኢየሱስ የራሱ presence ነው።
No፣ ሊቀ ካህኑ ይዞት የገባው አይደል? ሊቀ ካህን እኮ ነው። ሊቀ ካህንና አምላክን አንድ ታደርጋለህ? ምን አይነት
Good። ስለዚህ ኢየሱስ በጣም ጥሩ፣ በቃ እሱን ነው የምንፈልገው። ሊቀ ካህንና አምላክ አንድ አይደሉም ብለው ነግሮናል። የመጀመሪያው ነገር እሱ ነው። ሁለተኛው ነገር ደግሞ ያ presence ኧረ እባክህ
ሊቀ ካህንና ቆይ ሊቀ ካህንና ሊቀ ካህንና ቆይ ሊቀ ካህንና አምላክ አንድ ነው ብሎ ያስተማረ የቤተክርስቲያን አስተማሪ አለ?
ኧረ ኧረ እባክህ እባክህ እንዴ ተረጋጋ። እኔ አለ አለ የለም አላልኩም እንዴ።
ሰውና አምላክን አንድ ታደርጋለህ።
ራስህ አማርኛ እየፈጠርክ ትደሰታለህ። በቃ ረጋ በልና ስማ፣ ቀስ በልና ስማ ጥያቄ
ኧረ ተው። እና ሊቀ ካህን አምላክ ከሆነ ማን ነው የሚያቀርብለት?
ቀስ በልና ጥያቄ ስማ እንዴ።
ባርሶ
ተረጋጋና ጥያቄ ስማ።
ያድዬ ከአድማጭ ብትቀበሉ ጥያቄ
እሺ ኧረ peace
ቆይ ቆይ፣ አትግቡ በማለት ቆይ፣ አትግቡ በማለት ቀጥል።
10 ደቂቃ አድርቆኝ በ5 ደቂቃ እሺ።
ኧረ እኔ አይደለም ያደረኩት ግን ቃሌ እኔ አትክሰሰኝ።
Presence ችግር የለውም። ያ presence የኢየሱስ የራሱ presence ነው ወይስ አይደለም?
ምን ማለት ነው ደግሞ የኢየሱስ የራሱ presence ነው ማለት?
ያ የአምላክ ያልከው presence የሊቀ ካህኑ presence ነው አይደለም?
ሊቀ ካህኑማ ሰው ነው ወደንቤ። Presence ኡ የተባለው presence presence ኡ የሚናገርለትማ ስለ አምላክ ነው።
Thank you, thank you፣ በቃ thank you። ኢየሱስ አብ ነው፣ ውሃ በል ነው። በቃ presence ኣቸው የተለያየ ነው። Thank you። እሺ እንቀጥል እንቀጥል።
ኢየሱስ አምላክ ብቻ ነው ብለናል እንዴ?
ሶስተኛ ኧረ ቆይ ተረጋጋ እንዴ!
ቃሌ ግን
ኧረ ረጋ በል እንዴ!
እሺ ኢየሱስ አምላክ ብቻ ነው ያልነው
በቃ ውሃ በልተዋል ዛሬ ውሃ በልተዋል። ዛሬ ውሃ በልተዋል። ድጋሚ አትደግማትም ያድዬ።
እሺ ኧረ ተው ተረጋጋ ቃሌ።
ለማንኛውም ሌላኛውን ጥያቄ ሌላኛውን ጥያቄ ልጠይቅ።
እሺ እንቀጥል።
እየጮክ ስለሆነ ነው ጫን ያልኩህ። አሁን እየጮክ ስለሆነ ነው።
ወይ ይቅርታ፣ እሺ የጮኩብህ ከሆነ ይቅርታ። ቀጥል። እየጮኩ ነኝ ግን እኔ sorry። እሺ ቀጥል።
ጠይቅም እንዴ ያዲ?
ቃሌ ጨርሶ ነው ወይስ
ያዲ አንተ ቤት ስለሆነ መሰል በጣም እየተጨቆንክ ነው፣ እኛም እየተጨቆንን ነው።
እሺ አይ ጨርሶ ነው። ቃል ስለገባሁለት ነው። አይ ማን በመሀል አይገባም ብዬ ከመምጣቱ በፊት ቃል ስለገባሁለት
ገብቶኛል።
ነው ያለ ምንም ቃል ብገባም እኮ ትክክል አይደለም።
ማክበር አለበት። አንተ በምታከብረው መንገድ አክብሮ መመለስ አለበት እሱ። አንተ ቤት ስለሆነ እንክብካቤ የሰጠው ነው።
እሺ
ከእነሱም ደግሞ አንድ ሰው አስገባ አንተን የሚጠይቅ፣ እኛ ደግሞ እሱን እንጠይቅ።
አይ ቃሌማ ከጨረስን አይመስልም።
በቃ አዎ አለቀ። ከሁለት ጥያቄ በኋላ እኔም አልጠይቅም።
እሺ።
እሺ ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 5 ላይ እኔ ስለ ራሴ ብመሰክር ምስክርነቴ እውነት አይደለም፣ ስለ እኔ የሚመሰክር ሌላ ነው፣ ስለ እኔ የሚመሰክረው ምስክር እውነት እንደሆነ አውቃለሁ እያለ ይናገራል። ቅድም ባነበብነው ክፍል ላይ ደግሞ የሁለት ሰዎች ምስክርነት እንትን እንደሆነ እውነት እንደሆነ በሕጋችሁ ተጽፏል፣ እኔ ያለው ሌላ የሚመሰክር ስለ እኔ ያለ ብሎ ጌታ ኢየሱስ ክርስቶስ ይናገራል። እሺ የሚመሰክሩት ሁለቱ ማንና ማን ናቸው?
Okay, so ዮሐንስ ወንጌል ምዕራፍ 5 ላይ አምስት መስካሪዎች አሉ። ዮሐንስ አለ፣ ስራው አለ፣ ካለ መልክና ካለ ድምፅ የመሰከረው አብ በስራው መስክሯል። ሙሴ አለ፣ መጽሐፍት አሉ። አምስት አለ።
የሚመሰክሩት ሁለቱ ያልኩህ እኔ ሁለቱን የሚመሰክሩት ንገረኝ ያልኩህ። የሁለት ሰዎች ምስክርነት የተባለው
ዮሐንስ 5 ላይ ነው እያወራ ያለው። ዮሐንስ 8 ላይ ነው እያወራ ያለው ቃልዬ።
No, ሁለቱንም ነው የነገርኩህ። የመጀመሪያው ነገር ስለ ራሴ ብመሰክር ምስክሬ እውነት አይደለም ካለ በኋላ ስለ እኔ የሚመሰክር ሌላ ነው፣ እኔም እሱም ስለ እኔ የሚመሰክረው ምስክር እውነት እንደሆነ አውቃለሁ ይላል።
አዎ፣ እሱ ዮሐንስ 5 ላይ ያለው ሌላ
ተመለስ።
አምስት ላይ ሌላ የተባለው ቆይ አንዴ፣ ዮሐንስ 5 ላይ ሌላ፣ ኧረ ቆይ አንዴ፣ ዮሐንስ 5 ላይ ሌላ የተባለው ስራው ነው፣ ስራ ነው።
ተመለስ።
ሌላ የተባለው ስራ ነው።
እሺ የቤተክርስቲያን አባቶች ከአንተ ጋር አይስማሙም በዚህ ጉዳይ ላይ ምን ትላለህ?
No, አንብቦ ራሱን። ኧረ አይስማማ። እኔ የቤተ ክርስቲያን አባቶች እኔ አልቀበላቸው። ዮሐንስ 5 ላይ ራሱን አንብቦ ግን ዮሐንስ 5
Thank you። እሺ ሁሉ ነገር የራስ ነው ማለት ነው። ችግር የለውም። ወደ ሌላኛው ጥያቄ ልሂድ።
ዮሐንስ 5 ላይ ያለውን አንብቦ አትቀበልም?
ለምንድን ነው የማነበው? ጠያቂ እኮ እኔ ነኝ ወንድማችን።
እሺ።
ጠያቂ ጠያቂ እኔ ስለሆንኩኝ just እኔ ነኝ የምጠይቀህ።
እሺ።
እሺ ስለዚህ ሁለተኛው የዮሐንስ ወንጌል ምስክርነት ላይ እንሂድ ማለት ነው። የሁለት ሰዎች ምስክርነት ብሎ ስለ ራሱና ስለ አባቱ ተናግሯል ጌታ ኢየሱስ ክርስቶስ። የሚመሰክሩት እነማን ናቸው? ሁለቱ ማን ናቸው?
አብና ወልድ ነው።
እሺ ኢየሱስ አብ ከሆነ የሚመሰክሩት ሁለት ናቸው እንዴ ሊባል ይችላል?
የሚመሰክሩት ሁለት ናቸው የሚል ቦታ አለ። ክፍሉን አንብበው።
እንዴ የሁለት ሰዎች ምስክርነት የተባለው የማን የማን ነው?
ያው አብና ወልድ ሁለት ሰዎች ሆኑ ደግሞ በመድኃኒዓለም
የሁለት ሰዎች ምስክርነት የተባለው የማንና የማን ነው?
እኮ ሁለት ሰዎች ናቸው እንዴ? አብና ወልድ ሁለት ሰዎች ናቸው። እኔ ሁለት ሰዎች አድርጌ አስቤም አላውቅም።
ወንድማችን የጠየኩት ጥያቄ አብና ወልድ ሁለት ሰዎች ናቸው ወይ? አብና ወልድ ሶስት ሰዎች ናቸው ወይ?
እኮ የሁለት ሰዎች ቃሌ አንዴ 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 ቆይ አንዴ ኧረ እባክህን ቆይ አንዴ ቃሌ ቆይ አንዴ
አይደለም። ያ ረጋ በልና ጥያቄ የጠየኩ እሺ የጠየኩ ምንድን ነው?
ቆይ ሁለት ምስክሮች የተባሉት ማና ማን ናቸው ነው ያልከው? ጥያቄ አውቀዋለሁ።
በቃ የሁለት ሰዎች ምስክርነት ዮሐንስ ወንጌል ምዕራፍ 8 ላይ የሁለት ሰዎች አሳድገኝ እንዴ እንደውም አሳድገኝ አንዴ እንደውም ቆይ ቆይ አንዴ እስቲ ኧረ ቆይ ረጋ በል፣ ረጋ በል።
ሁለት ሰዎች አብ ሰው ነው እንዴ? ራሱ አብ ሰው ነው። አብ ሰው ነው።
እሺ look ተመልከት።
ከፍ አድርገው ከፍ አድርገው አውዱን ከፍ አድርገው። ኧረ ከፍ አድርገው አውዱን ከፍ አድርገው።
ይኸው ኧረ ይኸው ይኸው
ቆይ ቆይ ከፍ አድርገው። ቆይ ከፍ አድርገው ከፍ አሁንም እናንተ ይኸውልህ፣ እናንተ ቆይ ቆይ፣ 15 ላይ እናንተ ምን አይነት ፍርድ ትፈርዳላችሁ አለ።
ስጋዊ ፍርድ። ለምንድን ነው የምጠይቀኝ? ቀጥታ ጥያቄውን መልስ። ስጋዊ ፍርድ
ስጋዊ ፍርድ ተብሎ ሁለት ሰዎች ይባልለታል። ትክክል። ስጋዊ ፍርድ ከተባለ ሁለት ሰዎች ይባላል።
ወንድማችን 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 የጠየኩ ተረጋጋ፣ ረጋ በል፣ ቀስ በል አንዴ ጥያቄውን መልስ።
እና ምስክርነቱ ስጋዊ ነው። ስጋዊ ምስክር ነው። ከባድ ሰው ነህ።
ስትያዛየህ እንትን አደረግክ ማለት ነው።
ኧረ አልተያዝኩም።
እኔ የጠየኩ ጥያቄ ምንድን ነው? ረጋ በልና ቁጥር 17 ላይ የሁለት ሰዎች ምስክርነት የተባለው የማንና የማን ነው?
ስጋዊ ፍርድ ነው። ላይ ስጋዊ ፍርድ ላይ ነው የጠቀሰው።
የማንና የማን ነው ያልኩህ?
የሁለት ሰዎች፣ እኔ እንጃ፣ ተከሳሽ ተቀምጦ ሁለት ሰዎች ይመጣሉ።
ሁለቱ እነማን ናቸው? ሁለቱ እነማን ናቸው? የሁለት ሰዎች ምስክርነት የተባለው?
እኔ እንጃ፣ አበበና አየለ ሊሆኑ ይችላሉ። እስራኤል ውስጥ ያሉ።
Okay፣ እዚሁ ካድከው ቁጥር 18 ላይ የሚመሰክሩት እነማን ናቸው ይላል? ማንና ማን ናቸው ይላል?
አቤት አቤት።
ቁጥር 18 ላይ የሚመሰክሩት እነማን ናቸው ይላል?
ስለ ራሴ የሚመሰክር አለ። ስለ ራሱ የሚመሰክር፣ ስለ ራሴ የላከኝ አብ ስለ እኔ ይመሰክራል።
ማነው ስለ ራሱ የሚመሰክረው? ማነው ስለ ራሱ የሚመሰክረው?
ወልድ ነው።
እሺ፣ ስለ ወልድ የሚመሰክር ሌላ ማን ነው?
አብ ነው፣ አምላክ።
ኢየሱስ አብ ከሆነ አብ ስለ እኔ ይመሰክራል እንዴት ይቻላል?
እኮ እኔ ብሎ የሚናገረው ሰው ነው። አብ ብሎ የሚለው አምላክ ነው። አምላክ ስለዛ ሰው ይመሰክራል። Of course በዛ ሰው ስራውን ሊሰራ ነው። ያን ሰው ካልተቀበልክ እንዴት ነው የምትለው?
ኢየሱስ አብ ከሆነ የላከኝ አብ ስለ እኔ ይመሰክራል እንዴት ሊል ይችላል?
እኮ Yes፣ እኔ እያለ ያለው ሰው ነው።
ላኪው ማን ነው?
ይመሰክራል እያለ ያለው አምላክ ነው።
ላኪው ማን ነው ነው ያልኩህ።
ላኪማ አባቱና አምላኩ ነው።
ላኪው ማን ነው? አብ ነው አይደል?
አባቱና አምላኩ።
Good። እሺ፣ ላኪው አብ ከሆነ ኢየሱስን አብ ነው እንዴት ትለዋለህ?
ኢየሱስ አብ ነው የምንለው እኛ አብ ነው ስንለው በመገለጥ አይደል እንዴ? እስካሁን እየጮኩኝ አትሰማኝም እንዴ? በጌታ።
ኢየሱስ ላኪው አብ ከሆነ ኢየሱስ አብ ነው እንዴት ልትል ትችላለህ? አብ ራሱን ላከ እንበል ማለት ነው።
ኧረ ተው፣ ኢየሱስ አብ ብቻ አይደለም፣ ወልድም ሰውም ነው።
ስለዚህ ኢየሱስ አብ አይደለም ማለት ነው። አለቀ። ምክንያቱም ላኪው ራሱ አብ ተብሏል። ኢየሱስ አብ ከሆነ ተረጋጋ።
ላኪው የት ነው የሚኖረው? ላኪው
አንተ ነህ የምጠይቀኝ። ኢየሱስ አብ ከሆነ አብ ራሱን ላከ ልትለን ስለሆነ ማለት ነው።
አልልም አልልም። አብ ራሱን አላከም።
የመጨረሻ ጥያቄ ልጠይቅ። የመጨረሻ አብ ራሱን ካላከ ኢየሱስ አብ አይደለም።
አብ ራሱን አላከም።
Thank you so much፣ አመሰግናለሁ።
ኧረ ተው ግን እሺ፣
እንቀጥል። ከመጽሐፉ ጋር መጠላት ቀጥታ መጋጨት ማለት እሱ ነው።
ችግር
ለማንኛውም የመጨረሻ ጥያቄ ልጠይቅና
እሺ፣ ሳሚን አስገቡት። እሺ ቀጥል። የመጨረሻ ጥያቄ ብላለ ቃል ይሁን mute ማንም አልነካም። እያየሁ ነኝ ያሉት ማንም mute አላደረገም። ቃል
አይ፣ ራሴ ነኝ ረጋ ስትል ብዬ። እሺ፣ ክርስቶስ የምትለው ማንን ነው?
ክርስቶስ የምለው የእግዚአብሔር ልጅ ነው። ኢየሱስ ክርስቶስን ነው ክርስቶስ የምለው።
ክርስቶስ የምትለው የእግዚአብሔር ልጅ ነው።
አዎ።
መልካም። ስለዚህ ክርስቶስ የተባለው ስጋው ነው።
ክርስቶስ የተባለው ሰው ነው። ስጋው is relative word።
ስጋው
ከመለኮት አንጻር ሲነገርለት ስጋው ይባላል። ከመንፈስ አንጻር ሲናገር ስጋው ይባላል እንጂ ሰው ነው። ክርስቶስ ሰው ነው። ወንድ ልጅ ትወልጃለሽ ስሙንም ኢየሱስ ትይዋለሽ የተባለለት ያ ወንድ ልጅ ነው።
እሺ ኢየሱስስ ማን ነው?
ምን ስም ነው እኮ የሚጠራው? ስም አይደል እየጠራ ያለው? ስም እኮ ነው እየጠራ ያለው ኢየሱስ።
ስለዚህ ኢየሱስ ራሱ ከማርያም የተወለደው ነው ማለት ነው አይደል?
ስም እኮ ነው። ስሙንም አይደል የተባለው? ከማርያም የተወለደውማ ወንድ ልጅ ነው።
ኢየሱስ ራሱ ከማርያም የተወለደው ነው አይደለ?
ኢየሱስ የሚል ስም ተወልዷል አረ ኢየሱስ የሚል ስም አልተወለደም ከማርያም፣ ስም ተሰጠው እንጂ ኢየሱስ የሚል ስም
ክርስቶስ የተባለው ማለት ነው። የተወለደው ኢየሱስ ተባለ አይደለ?
የተወለደው ምንድን ነው? ስሙ የተነገረለት?
ኦ፣ ከማርያም የተወለደው ኢየሱስ ተብሏል አልተባለም?
እኮ የተወለደው ምንድን ነው? ንፋስ ነው የተወለደው? አየር ነው የተወለደው? ምንድን ነው የተወለደው?
በጌታ ስም እሱንም ደግሞ ከዜሮ እንጀምር። ከማርያም የተወለደው ሰው ኢየሱስ ተብሏል አልተባለም?
የተወለደው ሰው፣ አዎ፣ የተወለደውማ ሰው ኢየሱስ ተብሏል። ሊያውም በመልአክ።
Thank you። እሺ፣ thank you so much።
እንዴ፣ ስንት ጥያቄ ነው እኮ?
እንደዚህ በማለት በቃ አንድ ጥያቄ ነው የጠየቅኩ ያለሁት፣ ምንም እንትን አይደለም።
ዛሬዋ ስንት ጥያቄ አጨርሱ ጥያቄ።
አንድ ጥያቄ ነው እየጠየቅኩ ያለሁት። ስለዚህ ረጋ ብለህ ትመልስልኛለህ ማለት ነው፣ አይመስልህም?
ኧረ ችግር የለውም። በቃ አንድ እቺ መጨረሻ ጥያቄ ቀበልና አበቃ።
Good፣ እሺ። አዎ፣ ምንም አታስብ። በቃ እንትን ችግር የለውም። እንግዲህ ቁጥር 36 ላይ እንደዚህ ይላል። እንግዲህ ይህን እናንተ የሰቀላችሁትን ኢየሱስን እግዚአብሔር ክርስቶስም ጌታም ክርስቶስም እንዳደረገ የእስራኤል ወገን ሁሉ በእርግጥ ይወቅ ይላል። ኢየሱስን ጌታም ክርስቶስም አደረገ የተባለው ማን ነው?
እግዚአብሔር እዛው ጋር ተጽፎልሃል እኮ።
እሺ፣ ኢየሱስ አብ ከሆነ ጌታም ክርስቶስም ያደረገው ኢየሱስ ክርስቶስን ራሱ ኢየሱስ የማይሆንበት ምክንያት ምንድን ነው?
ድገመው ድገመው ጥያቄ።
ኢየሱስ አብ ከሆነ ኢየሱስን ጌታም ክርስቶስም አደረገ የተባለው አብም እሱ ራሱ ከሆነ ኢየሱስ ራሱን ጌታና ክርስቶስ አደረገ ማንልበት ምክንያት ምንድን ነው?
Okay፣ ቆይ እስቲ እሺ፣ ጥሩ ጥያቄ ነው። እስቲ ዳንኤል ምዕራፍ 9፣ ከባድ ጥያቄ ነው። በእናትህ ዳንኤል ምዕራፍ 9 እስቲ ክፈተው።
ራስህ አንብብ።
ኧረ ቃሊዋ በእናትህ እኔ ውጪ ነኝ እኮ።
ጠያቂ
እሺ አንድ
እሺ እንደው ልራራልህና ዳንኤል ምዕራፍ 9ን እኔ ልክፈትልህ። በቃ ትንቢተ ዳንኤል ምዕራፍ 9ን
ቆይ፣ ዳንኤል ምዕራፍ 9 ቁጥሩ ላይ ይላል።
ከፈትኩልህ። እሺ።
24፣ 23 እና 24 እስቲ አንብቡ።
23 እና 24። አንተ ግን እጅግ የተወደድክ ነህና በልመና እኔም እነግርህ ዘንድ አሁንም ነገሩን መርምር፣ ራእዩንም አስተውል።
ዳንኤል ምዕራፍ 9። ዳንኤል ምዕራፍ 9።
አመፃን ይጨርስ።
Okay፣ ትክክል ትክክል። ከላይ ስለጀመርኩ ይቅርታ ይቅርታ። አይ ቀጥል ቀጥል።
ኧረ ወንድማችን የጠቀስከውን ጥቅስ ነው። እሺ፣ እጅግ የተወደድክ ነህና በልመና መጀመሪያ ላይ ትእዛዝ ወጥቷል። መጀመሪያ ላይ ትእዛዝ ወጥቷል። እኔም እነግርህ ዘንድ መጥቻለሁ። አሁንም ነገሩን መርምር፣ ራእዩንም አስተውል። አመፃን ይጨርስ፣ ኃጢአትን የሚፈጽም፣ በደልን የሚያስተስርይ፣ የዘላለምን ጽድቅ ያገባ፣ ራእይና ትንቢትን ያትም፣ ቅዱሳ ቅዱሳኑን የሚቀባ ዘንድ በሕዝብና በቅድስት ከተማ ላይ 70 ሱባኤ ተቀጥሯል ይላል። እሺ።
ቅዱስተ ቅዱሳኑን የሚቀባው ማን ነው? በዚህ ክፍል መሰረት ቃል
እ
ቅድስተ ቅዱሳኑን የሚቀባው በዚህ ክፍል መሰረት ማን ነው?
እኔ ነው እየጠየከኝ ነው ወንድማችን?
መልስ ይሄ ነው። እዚህ ጋር መልስ ይሄው፣ ለጠየቀው ጥያቄ መልስ ይሄ ነው።
እኮ መልስ መልስ እስቲ መልስ እስቲ። ክርስቶስን ጌታ ያደረገው እግዚአብሔር ከሆነ ኢየሱስ ክርስቶስን ኢየሱስ አብ ነው እንዴት ትላለህ ነበር ጥያቄው። ከዚህ ጋር እንዴት አገናኘው?
ራሱ እኮ ራሱ እግዚአብሔር እኮ እዛው ክርስቶስ ውስጥ አዳሪ እኮ ነው።
መልስ።
ራሱ እግዚአብሔር ክርስቶስ ውስጥ ያድራል።
ስለዚህ ክርስቶስን ጌታ የሚያደረገው ከክርስቶስ የተለየ አካል ነው ማለት ነው። Simply ያ ክፍል እሱን ነው የሚናገረው። አንተ ዳንኤል 9 ዳንኤል 9 ያወጣበት ዳንኤል 9 ዳንኤል 9ን ያወጣበትን ምክንያት ከሐዋርያት ስራ ጋር ክፈትና
አልተለየም። ምንም ሳይለይ ማደሪያውን እኮ ነው የቀባው። ማደሪያውን ነው የቀባው። ማደሪያውን ነው የቀባው። ቅዱስ ማደሪያውን መለስኩልህ እኮ። ቅድስተ ቅዱሳን ማደሪያውን ነው የቀባው። ማደሪያውን ቀብቷል። ምን ችግር አለ?
እሺ፣ በዳንኤል መሰረት እግዚአብሔር ቅድስተ ቅዱሳኑ ነው እንዴ? ወይ ቅድስተ ቅዱሳኑ እግዚአብሔር ነው?
ቆይ፣ ቅድስተ ቅዱሳኑ ማን ነው?
ተበላ እዚህ ጋር አየህ፣ ቅድስተ ቅዱሳኑ እግዚአብሔር ሊሆን በጭራሽ አይችልም።
ኧረ አንተ ቅድስተ ቅዱሳኑ ማን ነው?
አለቀ።
ቅድስተ ቅዱሳኑ ማን ነው?
ቅድስተ ቅዱሳኑ እግዚአብሔር ሊሆን አይችልም።
ቅድስተ ቅዱሳኑ ማን ነው?
ቤተ መቅደሱ እግዚአብሔር ነው እያለን ነው ወንድማችን።
አልወጣኝም።
ኢየሱስ አብ ነው ለማለት ፈልጎ ዳንኤል ላይ ሄዶ ቤተ መቅደሱ እግዚአብሔር ነው እያለን ነው።
አልወጣኝም። አልወጣኝም። አልወጣኝም።
Thank you so much። ጨርሰናል። ኢየሱስን ክርስቶስን ጌታ የሚያደርገው አባቱ ነው እንጂ ኢየሱስ አብ አይደለም።
አልወጣኝም። ቃሌ ተረጋጋ። ኧረ ተረጋጋ ቃሌ።
ጨርሰናል። አጠቃሽ ቢንጎ በቃ አጠቃል።
ወይ በሉ ጥያቄ ያላችሁ አቅርቡለት ለቃሌ። ኧረ ቃሌ
ኧረ አጠቃል እናጠቃልና ጠያቂዎች ይገባሉ።
አላልኩም። ያላልኩትን አታውራ። ጥያቄ ተቀበል። ሌላ ሁለት ሰው አስገቡለት ከቃሌ ጋር። አቢሲኒያ አለ።
እሺ ያ አቢሲኒያ አለ፣ አንድ ሰው ጨምርለት።
ቆይ አንዴ። ቆይ አንዴ። ሳም አለ። ሳም ምንድን ነው እምነት ነገር የተረዳሁት በእውነት ከብዙ ሰው የተረዳሁት እኛ ኢየሱስ ክርስቶስ አብ ነው ስንል፣ ኢየሱስ ክርስቶስ ወልድ ነው ስንል አልገባቸውም።
Mute አታርጉ።
Okay፣ እኛ ኢየሱስ ክርስቶስ አብ ነው ስንል ልክ እንዳልነው የእግዚአብሔርን ቤተ መቅደስ ብሎ እዛ ጋር refer እንዳደረገው ማደሪያው የሚያድረው በዛ ቤት ማደሪያው፣ ይቅርታ፣ በማደሪያው የሚያድረው አምላክ ነው አብ ነው ስንል ያ አምላክ ነው። ማደሪያውን ወልድ እንለዋለን። ማደሪያውን ከአዳሪው አንለይም፣ አይለይም። እግዚአብሔር አብን ከማደሪያው ከቤተ መቅደሱ አንለየው። ስለዚህ ኢየሱስ አብ ነው ስንል እግዚአብሔር በመካከላችን ነው። ኢየሱስ አብ ነው ስንል እግዚአብሔር ተገልጦ ነው እያለን ያለ ነው። እግዚአብሔር በስጋ ተገልጧል። እግዚአብሔር በስጋ ተገልጧል። እግዚአብሔር በስጋ ከተገለጠ በኋላ በመካከላችን ቆሞ የሚታይ ሰው አለ። Okay፣ በመካከላችን ቆሞ የሚታይ አንድ ሰው አለ። ያ ሰው ሰው ነው። ይህ ሰው ብለው እኮ ምስክርነት እጃቸውን ጠቆሙ። ይህ ሰው እያሉ ጠቆመውበታል። ይህን ሰው በሰውነቱ ሰው እንለዋለን። በሰውነቱ የተወለደ እንለዋለን። ወንድ ልጅ ትወልጃለች ነው የተባለው። በሰውነቱ ተወልዷል። በአምላክነቱ ግን ከኛ ጋር ነው። ማን? አማኑኤል በሚባል ስም እግዚአብሔር ከኛ ጋር ነው። እግዚአብሔርን ከማደሪያው ከቤተ መቅደሱ አንለየው። Okay፣ አንለየው። አንድ ሁለተኛ፣ by the way የእግዚአብሔርን ቤተ መቅደስ አፍርሱት በ3 ቀን አነሳዋለሁ ብሎ የመጡ ምስክርነት እግዚአብሔር የተባለው አብ ነው ብሎኛል ቃሌ ራሱ። እግዚአብሔር ይመስገን። Okay፣ እግዚአብሔር ይመስገን። ስለዚህ የእግዚአብሔር አብ ቤተ መቅደስ ሁለት አለ። በእጅ የተሰራ ቤተ መቅደስ አለው ሰለሞን የሰራለት። እንዲሁም እግዚአብሔር ለዳዊት ሲነግረው ከወገብ ፍሬ በዙፋን ላይ አስቀምጣለሁ አለው፣ ምሎለታል። ምክንያቱም ዳዊት የዘላለም ንግስና ስለተማለለት ከወገብ ፍሬ ተብሎ። So ሰለሞን አለ አስቀድሞ ቤት የሰራ። መሲሁ ይጠበቃል፣ ቤትን ይሰራል። መሲሁ እንደ መልከ ጼዴቅ ሹመት ተብሎ ነው ቤት ይሰራለታል። ያ ቤት እኮ የእግዚአብሔር ቤት እኮ ማደሪያው ነው፣ ቤተ መቅደሱ ነው። እግዚአብሔር በመካከላችን ሆኗል። ማንም ቢተረክላችሁ ማታምኑትን ስራ እኔ በዘመናችሁ እሰራለሁ አለ። አንድ ኤፌሶን ምዕራፍ 1 ቁጥር 19 ላይ በክርስቶስ ባደረገው ስራ አለ። ክርስቶስን ከፍ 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 ሲያደርገው በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል አለ። የት ሆኖ ነው የሰራው? በክርስቶስ ሆኖ ነው የሰራው። ስለዚህ ቤተ መቅደስ አለ፣ አዳሪው አለ። አዳሪውን ከቤተ መቅደሱ አንድ ላይ ኢየሱስ አብ ነው ስንል ይሄ ነው። Okay። ቃሊ ግን ዳንኤልን ቢመልስ ኖሮ አሪፍ ነበረ። ግን ያው መቼ 3 ደቂቃ ነው ያልኩት፣ 3 ደቂቃ ጨርሻለሁ። ተባረኩ፣ ቀጥሉ።
ወንድማችን እንግዲህ ኢየሱስ አብ ነው ብሎ ስለሚያምን አካል ቢባል የፈለገ ሁኔታ በዛ ደረጃ ቢነሳ አያምንም። ምክንያቱ ደግሞ ምንድነው? ኢየሱስ አብ ነው ብሎ ስለሚያምን ነው። ኢየሱስ አብ ነው ደግሞ አሁን እዚህ ውይይት ላይ እንዳያችሁት የያዲ የራሱ የመጽሐፍ ቅዱስ አተረጓጎም የፈጠረው ሰው ሰራሽ ትምህርት ነው እንጂ በምንም አይነት ሁኔታ መለኮታዊ ትምህርት አይደለም፣ መጽሐፍ ቅዱሳዊ ትምህርት አይደለም። ለምሳሌ ያዲ ወንድማችን ኢየሱስ የአብ ቤተ መቅደስ ነው፣ ኢየሱስ የአብ ቤተ መቅደስ ነው ብሏል። ኢየሱስ የአብ ቤተ መቅደስ ነው ብሎ ይናገራል። ቀጥሎ ደግሞ አማኑኤል ማለት ራሱ የአብ ቤተ መቅደስ ማለት ነው ብሎ ነገረ ማለት ነው። እንዳንተ ይህንን ያመነ ማን ነው ሲባል መልስ የለም። እንደሱ ይሄን ያመነ ማንም ሰው የለም። በቤተ ክርስቲያን ታሪክ ውስጥ ያመነው እሱ ብቻ ነው። ወንድማችን አተረጓጎሙም ቴዎሎጂውም ሰው ሰራሽ ነው ስንል በምክንያት ነው። ምክንያቱ ደግሞ ምንድን ነው? አማኑኤል ሲባል ኢየሱስ የአብ ቤተ መቅደስ ነው እየተባለ አይደለም። ሁለተኛ ይህን ቤተ መቅደስ አፍርሱት ሲል ኢየሱስ የአብ ቤተ መቅደስ ነኝ እያለ አይደለም። የእግዚአብሔርን ቤተ መቅደስ አፈርሰዋለሁ ብለዋል ያሉት ንግግሩን ያጣመሙት ፈሪሳውያን ናቸው እንጂ ጌታ ኢየሱስ ክርስቶስ የእግዚአብሔርን ቤተ መቅደስ አፈርሳለሁ ብሎ አልተናገረም። ሲጀመር አፈርሳለሁ አላለም። አፍርሱት እኔ በ3 ቀን አነሳዋለሁ ነው ያለው። ወንድማችን ማቴዎስ ላይ የተናገረው ነገር ኢየሱስ የተናገረው መስሎት አመጣው። ለወደፊት አሁን ማጠቅሰው አንደኛ አፍርሱት አላለም፣ አፈርሰዋለሁ አላለም፣ አፍርሱት ነው እሱ ያለው። እነሱ ደግሞ የእግዚአብሔርን ቤተ መቅደስ አፈርሳለሁ ብለዋል ብለው ስለ ግንቡ ቤተ መቅደስ ነው ያነሱት ማለት ነው። Okay፣ ኢየሱስ ደግሞ እኔ እሞታለሁ የሚለውን ነገር ብቻ ነው በዛ ስፍራ ላይ ያነሳው። ኢየሱስ የአብ ቤተ መቅደስ ነው የሚል በሙሉ መጽሐፍ ቅዱስ፣ okay፣ በሙሉ መጽሐፍ ቅዱስ ብትፈልጉ አታገኙም። ወንድማችን ያመጣቸው ጥቅሶችም ኢየሱስ የአብ ቤተ መቅደስ ነው አይሉ፣ ሙሉ በሙሉ ሰው ሰራሽ የሆነ ትምህርት ነው ለማለት በጣም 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 በቂ የሆነ base አለን ብዬ አስባለሁ። አንድ እሱ ነው። ሁለተኛው ነገር ደግሞ በዚህ ላይ የምናነሳው ኢየሱስ ክርስቶስ አብ አለመሆኑን በተለያየ ስፍራ አንስቷል። ለምሳሌ ዮሐንስ ወንጌል ላይ በግልጽ ጌታ ኢየሱስ ክርስቶስ ምን ብሏል? የሁለት ሰዎች ምስክርነት valid እንደሆነ በሕጋችሁ ተጽፏል። ስለ እኔ የሚመሰክር እኔ ያለው ከስለ እኔ ደግሞ የሚመሰክር ሌላ አለ፣ እሱም ደግሞ አብ ነው ብሎ ተናገረ። ስለዚህ አብ አንዱ መስካሪ ነው፣ ወልድ ሁለተኛው መስካሪ ነው። ሰዎች ናቸው አልከኝ እያለ ወንድማችን ሲያነሳ ነበር። ሰዎች የተባለው exemplary የሆነ analogical የሆነ ነገር ነው እንጂ አብ ሰው ነው ወልድም ሰው ብቻ ነው ምናምን እያለ አይደለም። መጽሐፍ ቅዱስ በዛ ደረጃም እያስቀመጠው አይደለም። ታዲያ ምን እየተናገረ ነው? ኢየሱስ ክርስቶስና አብ ሁለት የተለያዩ አካላት መሆናቸውን ግን እየተናገረ ነው። ሁለት መስካሪዎች ማለት ነው። አብም ይመሰክራል፣ ወልድም ይመሰክራል የሚለውን ሀሳብ ወንድማችን እያየ ኢየሱስ አብ ነው ብሎ ግን ይናገራል ማለት ነው። ይሄ ደግሞ ፍጹም ስህተት ነው። ሌላው point ደግሞ ያለው ቅድም እንዳያችሁት ጌታ ኢየሱስ ክርስቶስ okay ከሞት ሲነሳ ይህን እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም አደረገው ተብሎ በመጽሐፍ ቅዱስ ተነግሮ እናገኛለን። ሐዋርያው ጴጥሮስ ይህንን ሰብኳል። ኢየሱስ አብ ከሆነ ጌታም ክርስቶስ የሚያደረገው ማን ነው ሲባል መልስ የለም። Okay፣ ያለው መልስ ምንድን ነው? ኢየሱስ የአብ ቤተ መቅደስ ነው የሚለው። ጭራሽ የሌለ እንትን ላይ premise ላይ ተቆሞ ነው ስራው እየተሰራ ያለው ወይ ደግሞ ክርክሩ እየተከራከረ ያለው። Everything ሰው ሰራሽ ነው የምንልበት ምክንያትም እሱ ነው። አብ ኢየሱስ ክርስቶስን ጌታም ክርስቶስም አደረገው ተብሎ የተነገረለት ሲሆን ኢየሱስ ክርስቶስ በሞቱ ጌታም ክርስቶስም ሆኖ የተገለጠ የእግዚአብሔር ልጅ ነው። በአጠቃላይ ኢየሱስ አብ ነው የሚል ነገር ከዘፍጥረት እስከ ራዕይ ብትፈልጉ አታገኙም። ሰው ሰራሽ ነው። Thank you so much። አሃ አስተማርኩ እንዴ? እሺ።
ዮሐንስ
እየተወያየን
8 12 ላይ ሁለት